አንድ አጋጣሚ ቤት ስመለስ ነው እንደሌለች ያወቅኩትኝና ያው እንዳልኩሽ በቃ አለቀስኩ፣ ከፋኝ፣ አዘንኩ ምናምን።
ቤት ማን ነበረ ክርስቲን የያዛት? አጋዥ ነበራችሁ?
ማንም አልነበረም። እኔ የተፈተንኩት ፈተና ከባድ ነው። ውጪ ስራ መስራት እያለብኝ ልጄን ለሰው ሰጥቼ መሄድ ደግሞ በዛ ሰዓት ከባድ ነበር። ስለዚህ ልክ የዛቸው moment ላይ ቤት ቁጭ ያልኩበት moment ተፈጠረ።
ስለ እናቷ ብዙም ግልጽ አልሆነላቸውም። ስለ እሷም ስለማያውቁ ነው ልክ እኔን ወደ ሚዲያ መጥቼ ሲያዩኝ እናቷ እንደሆንኩኝ easily accept ያደረጉ።
አራተኛ ክፍል እንደሆነ የጻፍኳት ወረቀት አሳየች። ግን ልጅቷን ቢያንስ ደህና ነገር ብጠይቅስ ፈጣሪ ሁለት ነገር ጸልየው አንዱን እንዳሟላልኝ ሳይ ምን አለ ሁለቱም የሚሟላ ነገር ጠይቄ ቢሆን ብዬ አስቤ ልክ ቢያንስ ነፍሰ ጡር መሆኗን ሳቅ ልጄ ዝም ብላ ከመሬት እንዳልተገኘች ለማሳወቅ ማዘጋጀት ጀመርን። ሁኔታዎችን ተጋብተን ማስታወሻዎች መያዝ ጀመርን።
ስለ ጓደኝነታችን እዚህ ጋር pause እናድርገውና ወደ አንተ ልምጣ። ኤላ ማን ነው? የት ተወለደ? በምን አይነት ሁኔታ አደገ? የልጅነት ጊዜን ባጭሩ ንገረን። ከአንተ ይልቅ የክርስቲን ልጅነት ነው የማውቀውና።
እኔም ልጅ በጣም የተለየ ነው። እኔ
እሺ።
ከሰፈሬ ራሱ ሰው እንዳልኩሽ እናቴ ናት እንደዚህ ሁሉ አስተሳሰቤ ምንጭ የሆነችው። እንዳልኩሽ ካለሁበት ሰፈር በሙሉ ለየት ያለ ነገር ነው ለእኔ የምታደርገኝ ነበር። ራቅ ያለ ትምህርት ቤት አስተምራኝ እንዳልኩሽ ሁሉን ነገሬን በሙሉ ሸፍና እስከዛሬ ድረስ ምንም ነገር እንዳይቸግረኝ አድርጋ ቄራ አካባቢ የተወለድኩት ግን እናቴ በቃ ቅምጥል አድርጋ ነው አይምሮዬን በቃ እግዜር በሰጠኝ ነገር እንድጠቀምበት አድርጋ ነው ያሳደገችኝ። Free አድርጋ ነው ያሳደገችኝ። በቃ ምንም ነገር ቢሆን የሆነ ነገር እንድሰራ እኔ በልጅነቴ ራሱ በነ አባባ ተስፋዬ ዘመን አውሮፕላን ሰርቼ ምናምን ቴሌቪዥን ላይ ቀርቤ ያለው ምናምን፣ ግን ቢያንስ የሆነ ነገር የመስራት ፍላጎት እንዲኖረኝ ትንሽ እዛኔ ባታበረታታኝ ኖሮ እናቴ እዚህ ደረጃ አልደርስም ነበር ስልሽ አስተዳደጌ ምንም ትርጉም የለውም። አሁን ልጄም ነገ ስትጠየቅ የእኔን ነገር ነው የምታወራው። ስለዚህ እኔም ደግሞ በዛሬ ስጠየቅ የእናቴን ነገር ነው ላወራ የምችለው። እንዳልኩሽ የእናቴ ነገር ቀላል አይደለም። በቃ ከማንም በላይ ስልሽ ሁሉም እናት ለልጁ የተለየ ነገር ያደርጋል። ግን እሷ እኔን የቀረጸችበት መንገድ በጣም ይለያል። ምክንያቱም በዚህ ሁሉ ዓለም ትርኪ ምርኪ ውስጥ ገብቼ እንድባዝን አላደረገችኝም። በቃ ራሴን እንድሰማ ብቻ ነው ከልጅነት ጀምሮ የምታደርገኝ። እና ብቻዬን መቀመጥ ትልቅ እውቀት ሰው ብዙ ሰው ያልገባው ብቻውን ሲሆን የሚያውቀው እውቀት አለ እና አብዛኛውን ጊዜ ብቻዬን እንዳሳልፍ ታደርገኛለች። አሁንም እሱም ለምዶብኝ ነው። እና ከዛ በኋላ ደግሞ ሳድግ ከልጄ ጋር ብዙ ሰዓት ብቻዬን ስለማሳልፍ በቃ ያለ ሰው የገባኝ እውቀት ይበልጣል። ለዛም ነው ስልኬን እየረሳው ብዙ ቦታ መሆኑ ምናምን እና ብቸኝነቱ የሆነ ሰዓት መልሶ ይናፍቀኛል። ለምን በብቸኝነት ወቅት ብዙ ነገር ስላወቅኩኝ እና አስተዳደጌ እንዳልኩሽ ነፃነት ነው። ያን ነፃነት ነው ከየትም አላመጣሁትም፣ ለልጄ ያወረስኳት ያንን ነፃነት ነው። ስለዚህ ትውልዴ በጣም በሚገርም ሁኔታ ለየት ያለ ነበረ። ካቴድራል ትምህርት ቤት ነው ተምሬ ትምህርት ቤት የጨረስኩትኝ። ለየት ያለ ነው። ከዛም ደግሞ ውጪ ትምህርት ቤቱም ራሱ ደስ የሚል በሚል ሁኔታ ያንጽሻል። ከዛ ካቴድራል ተምሬ ደግሞ
ሁሉንም ካቴድራል ነው የተማርከው?
አዎ፣ ሙሉ ትምህርቴን ካቴድራል ነው ተምሬ የጨረስኩትኝ እና እዛ ደግሞ
ምን አይነት ተማሪ ነበርክ?
ወንዶችና ሴቶች እና አይምሮዬን ምንም ነገር ላይ ካስቀመጥኩት ምንም ነገር አያቅተኝም።
Character ክ ምን ነበር? ትምህርት ቤት ውስጥ ምን የሚባለው መለያክ ምን ነበረ?
ያው በልጅነት ጨዋ ነበር። ከዚያ ግን ያው እድሜሽ fire age ሲሆን ሁሉም ማለፍ ያለበትን ነገር አልፌያለሁ ስልሽ፣ ዞሮ ዞሮ ግን ለእናቴ ስቃይ ነበረ።
እሱን እናውራበት፣ ምክንያቱም ሊያስተምር ይችላል።
ኧረ በጣም ተንኮለኛ።
ወይ ደግሞ የአንተን ያለፍክበትን የሚደግም አሁን የሆነ teenager ይኖራል I'm sure እና በተለይ ትምህርት ቤት ስላለው ነገር elementary፣ high school ምን አይነት ልጅ እንደነበርክ፣ crush ም ካለ ከ relationship ጋር በተለየ የጎዱ የጎዳቸው ካሉ አልፏል።
ተንኮለኛ።
እንደ ታሪክ ነው የምናወራው፣ ግን ያው ያንተን ስህተት የሆነ ሰው ለምን ይደግማል አይደለም? ስለዚህ
አይ እኔ ብዙ ነገር ቀድሜ አይደለም የጀመርኩት። እንዳልኩሽ ካቴድራል የ nativity boys school እና girls school ለብቻ ስለሆነ እኔ ዘጠነኛ ክፍል እስክደርስ ድረስ ሴት ማውቀው እናቶቼና እህቶቼን ብቻ ነበር። ከዛ በኋላ ወንዶች ብቻ ሆነን ነው የተማርነው። ለካ ምናልባት መጨቆኑ ልክ የሆነ ሰዓት ላይ ደግሞ ፍንድት ስትይ እንዲብስብሽ ይሆናል። በልጅነት ጀምሮ ያንን process ባየው ኖሮ ምናልባት normal ይሆን ነበር። ልክ ግን እስከ 8 ከወንዶች ጋር እና ሴቶች ደግሞ ለብቻ ሆነን ተምረን ልክ ዘጠነኛ ክፍል ስንሆን ተቀላቀለ።
በማይሆን ሰዓት ነው የተቀላቀላችሁት።
በቃ ኤጁና ሰዓቱ ከባድ ነው። ስለዚህ የዛኔ በቃ ብዙ ነገሮች እንዳልኩሽ አራድነትም ሊመስልሽ ይችላል። በቃ አሪፍነትም ከትምህርት ቤት ውስጥ popular ሆኖ ለመታየት ይጠቀመ ሊመስልሽ ይችላል። ከዛ የዛኔ በቃ ሁሉንም ማድረግ የነበረብንን ነገር አደረግኩኝ። ያው እንዳልኩሽ ከድሮ ጀምሮ ምናልባት የሴት ልጅ አባት መሆን በጣም እመኝ ነበር። ስለዚህ ያለኝን connection እውነቴን ለመናገር ማንንም ሰው ማስቀየም አልፈልግም። በቃ ከሁሉም ጋር ያለኝ relationship ኑሯቸውን ኖረው እንዲያልፉት ነው እንጂ ግዴታ ችክ ብለው እንዲጎዱበት አልፈልግም ነበር። ከድሮም ጀምሬ ነፃ አስተሳሰብ ስለነበረኝ እና ቀልቃላ ተንኮለኛ ምናምን ስለነበርኩኝ በዛ ሰዓት ሁሉም እንደ አራዳ እንደ popular ነበር የሚያየኝ። ትምህርት ቤት ውስጥ basket እጫወታለሁ። እንዳልኩሽ ዘጠነኛ ክፍል ስንሆን ስንቀላቀል በቃ የዛኔ ሶስት አራት ሚስት መያዝ አሪፍነት መስሎ ይታየን ይሆናል። በዚህ ሰዓትም አሁን አሪፍ መስሎ የሚሰማቸው ሰዎች ይኖራሉ። ግን እሱ ሳይሆን ትልቁ ነገር ነገ ነው።
ስንት ሚስት ነበረ ካሁን አንተ ወዲያው ዘጠነኛ ክፍል እንደገባችሁ ነው የጠበስከው ወይስ?
አዎ፣ በቃ መስከረም 1 ላይ already ከሴት ጋር ነው።
እስቲ እውነት በል።
እንዴ እና ታምቀን እኮ አልኩሽ እኮ ስንት ዓመታችንን ልክ ሳኔ መስከረም 1 ራሱ በቃ ከሴት ጋር ካልሆነ ምንም ትርጉም የለውም። እና መታመቅ አንዳንዴ ልክ ሲለቀቅ ስልክማ ገና እንዴ ድሮ እኮ ዘጠነኛ ክፍል እያለ
ስልክ ነበረክ ያኔ? ድሮ ለካ ለምንድን የድሮ ሰው መሆን የምረሳው?
የዚህ ሰው አይደለም ስልክ፣ የቤት ስልክ ራሱ ሰፈር ውስጥ ካለ ትልቅ ነው እንዴ። እኛ እኮ በ90ዎቹ ነው። ብዙ ጊዜ።
ስለዚህ በምንድን ነበር የምትገናኙት ልጅቷ ጋር?
ያው Nativity girls school፣ አዎ፣ ደብዳቤ "I love you more than I can say" ምናምን የሚል ዘፈን ምናምን እንጻጻፍና እንገባበዛለን።
ደብዳቤ?
እና የእኛ ጊዜ በጣም አሪፍ 90ዎቹ የሚባለው እድሜ ነው። እና 1 ብር ነው እናቴ የምትሰጠኝ። አስቢው፣ ከሩቅ ነው የምማርበት። እና የኛ የ1 ብርን ትርጉም አውቀን ብዙ እዚህ ድረስ ደርሰናል። አሁን የአሁን ዘመን ልጆች የ1 ሚሊዮን ትርጉም ራሱ እስኪጠፋባቸው ድረስ ነው የተወዘጋገቡት። እና እኛ 90ዎቹ የነበረን እድሜ አሪፍ ነው የምለው ምንድን ነው፣ የአንድን value ስለምናውቅ በቃ በስለናል ማለት ነው።
ፓስቲ ቦምቦሊኖ ምናምን በስንት ነበር የምትገዙላት?
ኧረ በጣም ትንሽ ነበር ስልሽ የኛ 50 ሳንቲም ምናምን ነው just። ከዛም በፊት የነበሩ ሰዎች ይኖራሉ። እና ስለዚህ የኛ ጊዜ በቃ በ1 ብር ሀብታም
ስለዚህ በ5 ሳንቲም በ25 ሳንቲም ትጋብዝ ነበር።
እንዴ፣ 10 ብር አለሽ ማለት already በቃ ምሳ ጋብዘን ምናምን። እና ካቴድራል ያው የሀብታም ትምህርት ቤት ስለነበረ ከማንም አንሼ አይደለም፣ በቃ ከሁሉም እኩል ሆኜ ነው። እናቴ እንዳልኩሽ በጣም ብዙ ነገር ለፍታ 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 እኔን ከሰው እኩል አድርጋ ነው ያሳደገችኝ። እና የዛኔ የነበረኝ እንትን ልክ ልጅ ስወልድ ተቀየረ እንጂ በጣም በቃ እንዳልኩሽ ሁሉም ወጣት ደግሞ ማየት ጥሩ ነው። ስታየው ነው አይደለም የምትማሪበት። ባታየው ኖሮ ዛሬ ልግባበት ያለሽ።
ግን እንዴት ነው Handle የምታደርገው? አሁን አንድ ትምህርት ቤት ውስጥ ናቸው አምስቱ ወይስ ሰፈር የተለያየ ትምህርት ቤት ምናምን ናቸው?
ያው አሳምናቸዋለሁ በተቻለ መጠን።
አይ፣ እርስ በርስ አይተዋወቁም? አምስቱም ያንተ girlfriend እንደሆኑ አያውቁም?
ሲተዋወቅ ነው እንጂ ኩራቱ ሁለቱን balance ማድረግሽ ነው እኮ በዛ ሰዓት የሚያስከብርሽ ስልሽ።
ማለቴ ሴቶቹ ያውቃሉ? አምስቱም አንተ boyfriend ኣቸው እንደሆንክ ያውቃሉ? እርስ በርስ?
አሁን የዛኔ ብዙ talent ስለነበረኝ ብዙ በ talent ኤ በእያንዳንዱ talent ኤ አንዳንድ ጓደኛ ያስፈልገኛል ብዬ ስለማስብ በዛ አሳምኛቸው ማለት ነው። ትልቁ ጥበብ ማሳመን መቻል ነው። ምክንያቱም በቃ እኔ ካለው በቃለሁ ብዬ በቃ በማይሆን ነገር አሳምኛቸዋለሁ። በቃ ደረቅ ስለሆንኩኝ እንዳልኩሽ በበሰለ መንገድ ለማሳመን እሞክራለሁ። ግን ያው እንዳልኩሽ ሲያውቁም እንዲጎዱ አልፈልግም። በቃ ጊዜያችን ነው፣ እድሜያችን ነው ብላ ሁሉም እንዲያልፉበት አድርጌያለሁ። ብዙዎቹ በአሁኑ ትላልቅ ደረጃ የደረሱ ሰዎች አሉ። የሆነ የሆነ ቦታ ስንሄድ እኔ አሁን የደረስኩበት ደረጃ ስለሆነ ሲያዩኝ ያውቃሉ። የዛኔም ጀምሮ እንደ ትወና ካርኒቫሎች ሲኖሩ perform እናደርግ ነበር። እና እንዳልኩ ስለዚህ እነሱም ይፈልጋሉ፣ እያወቁትም ቢሆን መታየቱ ራሱ ለእነሱ ትልቅነቱን ይፈልጉታል።
Famous ስለነበርክ፣
እነሱ እኔ ሳልኖር ቢጨቃጨቁ ያው ችለውት እንዲኖሩ አደርጋለሁ። ያው ብዙ ነበሩ። Anyways ግን ያው እንዳልኩ
ለምሳሌ አንተ favorite ቀኖች ላይ፣ ለምሳሌ ልደት ወይ የሆነ ነገር ምናምን ሲሆን እንዴት ነው እንትን የምትለው?
ያው በሰዓት በፈረቃ ታደርጊና
ከአንተ ጋር እንጂ አምስቱንም ግዴታ ታገኛቸዋለህ።
አምስት እኮ ያልኩሽ እኮ ያው ለፕሮግራም እንዲመች ለማሳጠር ነው እንጂ ከዛም ያልፉ ነበር። ግን balance ማድረግ ልደቴ ቀን አይመቸኝም ብለሽ ደግሞ የሁለተኛውንም ቀን ምናምን ታደርጊያለሽ።
የምትመርጣት።
ግን መታሰሩ ነው እንደዚህ አይነት ነገር እንዲሆን ያደርገው። በልጅነታቸው ሌሎቹ በጣም በልጅነታቸው ሊጀምሩ ይችላሉ። ግን ልክ የኛ ኤጃችን አሁንም በዛ እድሜ እንዲሁም ምን አይነት life እንደሚያሳልፉ ማወቅ እፈልጋለሁ። Just እየሄድኩ ትምህርት ቤቱን ባየው ምናምን ደስ ይለኛል። እና balance ማድረጉ ነበር የዛኔ አራድነቱ። ሁለቱንም ከተጋጩብሽ ተጠቆርሽ። ስለዚህ balance አድርጌ በተቻለ መጠን ሄጄ ግን አሁን የሴት ልጅ አባት ስሆን በሙሉ በቃ ማንንም ሰው መጉዳት አልፈልግም።
ምን ይሰማሃል አሁን?
ነገ ልጄ ላይ እኔ ያደረስኩት ነገር እንዲደርስብኝ አልፈልግም። በተቻለኝ መጠን ሁሉንም ይቅርታ ለመጠየቅ ሞክሬያለሁ። ከሞላ ጎደል ስልሽ ነገ ልጄ አንድ ነገር ብትሆን ከፈጣሪ ጋር መጣላት አልፈልግም። ማንም ወንድ መጥቶ ልጄን እንዲያስቀይምብኝ አልፈልግም። ምክንያቱም እኔ ወንድ ስለሆንኩ ወንድ ስትቀርብ ምን ሊያስብ እንደሚችል አውቀዋለሁ። ጥሩ አባት መሆን ደግሞ ዛሬ እንዲሁም ፈተና ይጀምራል እንጂ እኮ ገና ወደፊት ልክ fire age ሲመጣ ብዙ ነገር አለ። እንዳልኩሽ እኔ ነፃ ሆኜ እያንዳንዷን ነገር አሳልፊያት ስለማቅ ልጄንም በወጣትነት run ሳረጋት ፈጣሪ እንደዚህ አድርገሃል፣ ልጅህም እንደዚህ ሆነች ደግ አደረገ እንዲለኝ ስለማልፈልግ በተቻለ መጠን በቃ ያገኟቸውን ቅርብ ቅርብ የሆኑ ሰዎች እውነቴን ነው የምልሽ ደውዬም ቢሆን መልሼ ይቅርታ ጠይቄያለሁ። በቃ ባለማወቅም ሆነ በማወቅ። ስለዚህ ነገ ልጄ እግዚአብሔር ከፈቀደ ከታከለበት ጥሩ ልብ ካላት ከእኔ የበለጠ ጥሩ ፈተና አልፎ የሚያልፍ ሰው ካገኘች ነው ባሏ ሊሆን የሚችለው እንጂ ይከብዳታል ማለት ነው። ሴት ልጅ ጥሩ አባት ካላት ባል ለማግኘት ይከብዳታል። ምክንያቱም እኔን የመሰለ ሰው ስትፈልግ እኔ ወንበር ስቤ ነው ልጄን ማስቀምጣት ዛሬም ድረስ። ምክንያቱም ወንድ ነገ ሲመጣ ፈተና እንዲከብድበት እፈልጋለሁ። ቢያንስ የራሴን ስህተቶች እንትን ባልሸፍን ግን ፈጣሪ ልጅ ሲሰጠኝ በወጣትነቴ ደግሞ የሰሯቸውን ስህተቶች ደግሞ እያደስኩ የሚሄድበት መንገድ ስላመቻቸልኝ።
Nice. ስታንዳርድ ሲኖራት የሆኑ ነገሮች አያስደነግጧትም።
ስታንዳርድ በቃ ስልሽ ከአበባ አንጻር በቃ ክብርን ዝቅ ብዬ በደንብ አሳያታለሁ። ነገ ወንድ ልጅ መጥቶ እንደፈለገ ራም ቢያደርጋት ትንሽ ክብር ካላየችበት ፍቅር የሚባለውን ነገር አትጀምርም። ስለዚህ ክብር የሚባለውን ነገር ከቤተሰቦቻችን ስናይ ነው ለሌላ ሰው እንደዚህ አይነት ሰው የሚያሳየንን ሰው ቶሎ ፍቅር ውስጥ የምንገባው። ስለዚህ ወንድ ስለሆንኩኝ ብዙ ስህተት ሰርቼ እንኳን ባልፍ ከስህተት የነጻ የለምና ነገ ልጄ ላይ ደግሞ እንዳይደገም በተቻለ መጠን እያጠራው ትሄዳለሁ ማለት ነው።
አበባ ስትል story ትዝ አለኝ።
አስረሳሽኝ። አበባ ይዤልሽ እመጣለሁ ብዬ ነበር፣ ግን ስንሄድ ማደያው ተዘግቷል።
Okay፣ ዛሬ ይዘህ ልትመጣ ነበር። No፣ እሱ ማለት አይደለም። ቢሮ Editing አምሽቼ የተፈጠረውን ነገር ራስህ አውራ።
Yeah፣ oh። አዎ፣ በቃ ታታሪ ነሽ፣ ቪዲዮ ቀርጸሽ ምናምን edit ለመስራት ምናምን ቢሮ እስከ ማታ ድረስ እያመሸሽ ምናምን ትሰሪያለሽ እና ላገኘሽ ስልሽ ስራ ላይ ነኝ ምናምን አልሽ። እኔ ዛኔ just እንዳልኩሽ በዛኔ የነበረን ትስስርም ስለነበረ ያው ብዙ ሰው እንደዛ ስለሚያስብ አበባ ይዤልሽ መጣ። ስትሰሪ ቢያንስ ስትወጪ refresh ታደርጊያለሽ ከአእምሮሽ በኋላ ምናምን ብዬ። ከዛ ስንገባ ወደ ቢሮ ይዞ መግባት አይቻልም አሉኝ። ዘበኛው እዚህ ነው ማስቀመጥ ያለብህ አሉኝ።
ይዞ መግባት አይቻልም ብሎ እንዲ ያስቀመጥከው? እኔ እኮ አፍረህን የመሰለኝ ቢሮ ውስጥ ነው። እሺ።
አይማ ቢሮ ድረስ ገብቼ እንኳ ኩቼ ምናምን እንደ ፊልም ምናምን እንደዚህ ልል ነበር።
እሺ።
ከዛ ዘበኛ ይዞ መግባት አይቻልም ምናምን አሉኝ። እሺ ብዬ አስቀምጬ ከዛ አጋጣሚ የሆነ ስራ በዛብሽና ተመልሼ ወጣሁ ወይስ ፋይሉን ረስተሽው አንቺ ተመልሰሽ መሄድ ነበረብሽ?
አዎ። የእኔ ቪዲዮ editing አስመሸኝ። ከዛ ኤክስፖርት ይደረግ ነበር። ከዛ በቃ ቢሮ ትንሽ ቁጭ አልክና እንዳይመሽብህ ብለህ ሸኘሁህ።
አስጠበቅሽኝ ስራ እየሰራሽ።
ከዛ እቃ አስቀምጬልሻለሁ ነው ያልከኝ እና አበባ መሆኑን አላወቅኩም። ከዛ መሸብኝ፣ ተቻኩዬ ነው የወጣሁት። ከዛ መንገድ ላይ ሆኜ ትዝ አለኝ፣ ግን እቃ ስለሆነ already ነገ ጧት ስመለስ አገኘዋለሁ ነው።
ጠውልጓል ነው ጠዋት የለ።
አበባ እንደሆነ አላወቅኩም። ከዛ በማግስቱ መጥቼ እቃ ተቀምጦልኝ አዎ ላንች ነው እንዴ ምናምን ብሎ ሲሰጡኝ ጠውልጓል።
አበባው ነው ግን የጠወለገው። የኔ ስሜት በጣም አብቦ ነበር።
እውነት ነው።
አዎ፣ ግን ያ ቢያንስ አሪፍ አጋጣሚ ነው።
ግን አበባ እንደሆነ ብትነግሪኝ ኖሮ እኮ እንትን
ያው አንዳንዴ ክብር ስጦታውን ደስ የሚልሽ ስታወሪው ራሱ ልክ አሁን እንዳገኘሽው አይነት ስሜት አልተሰማሽ? ቢያንስ ማሰቡ ነው ትልቅ ነገር። አንዳንዴ እቃ እኮ ግዑዝነቱ ሳይሆን ሀሳቡ በልብ ውስጥ ይልቃል። እና እንዳልኩሽ የዛኔ የስራሽን ጥንካሬ ስለማይ ቢያንስ እንደ አንድ ጓደኛ just refresh እንድታደርጊ አበባ ብቻ አይደለም ደክሞሽ ይሆናል ብዬ የሚጠጣ ነገር ምናምን ይዤ የመጣሁት treat አደርግሻለሁ እና ይቀጥላል። አሁንም አይዞሽ አይቆምም። በጣም ነው የሚገርመው። አንቺ ያን ሁላ ነገር እጨነቅልሽ ነበር አይሻ። ወይኔ አበባ ምን አለ የሆነ ነገር ባደርገው። ግን እንዳልኩሽ ሀሳቡን እንዳትረሺው።
አይ፣
ዛሬም ቢሆን እንደተቀበልሽ ነው ማሰብ ያለብሽ። ምክንያቱም ሀሳቡ ውስጥሽ ውስጥ ገብቷል። ግን ሰውየው በጣም የሚያናድድ የሰው አበባ የሰው ስሜት በቃ አኮላሹ ማለት እኮ ነው። እኔ ሌላ መልእክት ላስተላልፍ ብፈልግ ራሱ በሰውየው ምክንያት ቀረ ማለት ነው። ግን ተናግሬያለሁ።
Yeah, it's okay.
እግዚአብሔር ይመስገን። ግን አየሽ አይደል፣ እኔም ብዙ ነገር ታትራለሁ ላንቺ።
እሺ፣ ትምህርት ቤት ውስጥ አስተማሪዎች ውስጥ ጋር እንደምን አይነት ተማሪ ነበር የሚያዩክ?
ኧረ በጣም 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 አስቸጋሪ ነበርኩ።
ወላጅ አምጣ የምትባል ምናምን?
ወላጅ አምጣ ባል ነበረ። እናቴ በጣም ስትመላለስ እዚሁ ለምን አትቀጠሪም አሏት።
ውይ።
እናት እንዳልኩሽ በጣም አፍቅቻታለሁ። እናቴ በቃ ስታድጊ አሁን እናቴ በ confidence በቃ ሁሉም ነገር ስለምታሟላልኝ ምንም ነገር ይጎልብኛል ብዬ አላስብም። ከትምህርት ቤት የሆነ ነገር ቢያባሩኝ በቃ የሚቆጣኝ ሰው የለም ምናምን ምናምን እና ምንም ስለማይጎልብኝ አስተማሪ መጥቶ እንደፈለገ እንዲያደርገኝ አልፈቅድለትም። ትንሽ ማስተማሩ እንዳለ ነው። ግንኙነት ከአስተማሪ ጋር ያለሽ ግንኙነት የመምህርና የተማሪ ብቻ ነው ሊሆን የሚገባው እና አንዳንዶቹ personal ያደርጉታል። ሲናደዱብሽ ሁል ጊዜ ያንን ነገር ለማስታወስ እና አንቺን ለማሸማቀቅ ይሞክራሉ። እና አንድ አስተማሪ አልፎ እንኳን ሰው ሲቆጣ ሳይ በጣም ካለኝ confidence ተነሳ እንደዚያ አይባልም ምናምን እለዋለሁ ሌላ ሰውን ሲያናግር እና የንቀት ይመስላቸዋል ሌሎች አስተማሪዎች፣ ማን ስለሆንክ ነው አንተ? እኔ ግን አዎ፣ ሁሌም ወጣ ያልኩ ነበርኩ።
ስለዚህ ያኔም ወጣ ያልክ ልጅ ነበር።
በቃ ትክክለኛ ያልሆነ ነገር እንትን ይለኛል። ከዛ ደግሞ ሴንት ሜሪ ኮሌጅ ገባሁኝ። ኮሌጅ ስገባ ደግሞ ምን አይነት አጋጣሚ አጋጠመኝ? በቃ unique ነገር ስለሆንኩኝ በማዕረግ ምናምን የሚመረቁ ሰዎች አሉ በዛ ሰዓት እና እኔ ግን በቃ ከትምህርት ቤት ውስጥ ያለኝ እውቅና በቃ እንደ ጎበዝ ተማሪ ነበር የምታየው፣ ግን እኔ በሌላ ነገር ነው ደስ የምታወቀው። ከዛ unique ለመሆን ስመረቅ ምን ላድርግ ብዬ አሰብኩኝ መሰለሽ? የመጽሔት ፎቶ አለ አይደል? መጽሔት ላይ የምንወጣው የመጽሔት ፎቶ ተገልብጦ እንዲወጣ አደረግኩ። የኔን ሄጄ ማለት ነው እዛው የሚያሳትሙት ጋር ሄጄ ለምን ሲሉኝ በቃ ከዚህ ሁላ ተማሪ የምለይበት አንድ ነገር ያስፈልገኛል ብዬ ሁሌም unique መሆን ነው የማስበው።
ስለዚህ አንተን ለማየት ሁሉንም ይዘቀዝቋቸዋል።
የኔን ፎቶ ብቻ ዘቀዘቅኩ። እውነቴን ነው የምልሽ፣ ኮሌጅ ስማር የኔን ፎቶ ብቻ ዘቀዘቅኩኝ፣ አሳይሻለሁ ፎቶ ነው። ከዛ ከስር ምን ብዬ ጻፍኩኝ? አለ አይደል ከምርቃት ስር የምትጽፊው ነገር፣ ወንዳታ ዘቀዘቅኳቸው ብዬ ነው የጻፍኩት። ያ ማለት እኔን ለማየት እንትን ስትይ ከዛ አስቢው እኩል ነው የተማርነው። አንደኛው ተማሪ በማዕረግ ወጥቶ ዋንጫ ተሸለመ። እኔ ደግሞ በሀሳብ ተለየው።
ገባሽ? የዛኔ ስትማሪ ራሱ ግዴታ ትምህርት ቤት ውስጥ በጉብዝና ሳይሆን የሆነ unique ነገር ያስፈልግሻል። ከዛ የኮሌጁ ተማሪ በሙሉ መነጋገሪያ ሆንኩኝ። ከድሮ ጀምሮ በቃ እኔ unique ነኝ ስልሽ እናቴ የሰጠችኝ confidence አይሻለን ዞሮ ዞሮ ምን እንደሰራ በቃ ማንም የፈለገ ነገር ቢያደርገኝ ዞሬ ዞሬ ቤት እንደምገባ ስለማቅ ማንም ላይ ሀቅ አላልፍም ስልሽ በቃ እውነቴን አስመስዬ ማደር ምናምን አልፈልግም። በቃ እንቅጭ እንቅጩን ፊት ለፊት ነው የምናገረው። Even አስተማሪ ሌላ ሰው ሲቆጣ ራሱ አስቢ ተነስቼ እንደዚህ አይባልም የሰው ልጅ ምናምን ብዬ እከራከራለሁ እና ይጠሉኝ ነበር። ግን አሁን የደረስኩበትን ነገር ሲያዩ፣ አሁን ማወራቸውን ነገር ሲያዩ አንዳንድ መምህሮች አግኝተው በጣም የኮሩብኝ ሰዎች አሉ፣ የተደሰቱብኝ ሰዎች አሉ። በቃ አለማለፌ ሀቀኛ street መሆኔ ከልጅነት ጀምሮ የነበረ ነገር ነው።
High school ወይም ኮሌጅ እያለ አሁን ባለ አስተሳሰብ፣ አሁን ባለ ብስለት ለትንሹ ኤላ ምከረው ብትባል ወይ የሆነ እንደዚህ ባያረገው እኮ ያኛው ኤላ የምትለው የምታስተምረው ነገር ምንድን ነው?
አይ እንደዚህ የምለውማ ካልኩኝማ በቃ ፍጹም ለመሆን እየሞከርኩ ነው። የሰው ልጅ እንዳልኩሽ እያንዳንዷን ነገር የሚያያት ምክንያት ማየት ስላለበት ነው። ስላልኩሽ እኔ መክሬው ምናምን ሳይሆን በቃ ፈጣሪ መሄድ ያለብንን መንገድ በሙሉ እንድንሄድ ያደርገናል። እንዳልኩሽ እኔ እኮ just ራሴን አንቀሳቅሳለሁ እንጂ ውስጤን እኮ የሚመራኝ መንፈስ ነፍስ የምትባሏ ነገር የፈጣሪ ናት። ስለዚህ እያንዳንዱ ያለፍኩበት ነገር ምንም hesitate ማድረገው የሚጸጽተኝ ነገር የለም። እንዳልኩሽ ከባድ ችግር ውስጥ ከቶኝ እንኳን እንዴት ሽልማት እንዳደረኩት ስለማቅ የድሮቹን ነገሮች በሙሉ እኔ ጥበበኛ ሆኜ ስላልቀየርኳቸው ነው እንጂ ጥሩ ነገሮች እንደነበሩ ነው ማምነው። ምክንያቱም ፈጣሪ እያስተነፈሰሽ መጥፎ ነገር በምድር ላይ እንድታይ አያደርግሽም። የሰው ልጅ ክፋት ነው ዞሮ ዞሮ አንቺ ላይ መጥፎ ነገር እንዲመጣ ያደረገው። ስለዚህ እኔ የሚጸጽተኝ ነገር የምመክረው ነገር የለም። በቃ ደስ በሚል ሁኔታ ሁሉም ሰው ያውቃል። ለሁሉም ሰው በቃ ተጫዋች ነኝ፣ ቀልደኛ ነኝ። እንዳልኩሽ ያ ዘመኔ ህዝብ ባይረዳኝም ድሮ በ respect የሚያውቁኝ ሰዎች እንዲወዱኝ የነበረውን ነገር መቀየር አልፈልግም። ምክንያቱም በብዙ ሰው ጓደኞቼ ዘንድ በጣም ተወዳጅ ነኝ ድሮ። አሁን ብቻዬን የፈለገ ብኖርም እና በቃ የዕለት እንጀራዬን ዛሬ ስጠኝ የሚባለውን ኑሮ ሁሌ እኖረው ነበር። አሁንም እሱን ነው የምኖረው። ስለ ነገ አያገባኝም።
Okay፣ ህልምህን መቼ ነው ያወቅከው? ምን መሆን እንዳለበት ኤላ?
ምን መሆን እንዳለብኝ ያወቅኩት ምን መሰለሽ፣ ቢያንስ ድሮ አራተኛ ክፍል አምስተኛ ክፍል እያለሁ አርቲስት መሆን እንደምፈልግ ደብተሬ ላይ ጽፌያለሁ። እና የድሮ ደብተሮቼን በሙሉ እናቴ ደግሞ ስላስቀመጠችልኝ የተማርኩትን አንድ ነገር ልንገርሽ። አራተኛ ክፍል እያለሁ ምናልባት ተለያይተን ወንድና ሴት ሆነን ነው የምንማረው። ግን አንድ ልጅ አይቼ በቃ መልኳ ተለይቶብኝ በቃ እሷ እንደማፈቅራትና እሺ እንደምትለኝ ብዬ የጻፍኩት ነበር። ከዛ ስር ደግሞ
ምን አይነት ልጅ ናት ልጅቷ?
ትዝ አትለኝም፣ ግን ደብተሩ ላይ ስጽፈው ከስንት ዓመት በኋላ ደብተሩን ሳነበው በቃ እሷ ልጅ ህሊና ነው መሰለኝ ስሟ፣ ህሊና ጋር በቃ እንድትተዋወቅበትን መንገድ ፍጠርልኝ ብዬ አራተኛ ክፍል ደብተሬ ላይ ከጀርባ ጽፌያለሁ።
ጸሎት ነው እንዴ?
በቃ ቢያንስ የተሰማኝን ስትጽፊ ይሆናል አይደል? ሁለተኛ ደግሞ አርቲስት መሆን እንደምፈልግም ጽፌያለሁ። እና ከስንት ዓመት በኋላ ነው፣ እውነቴን ነው የምልሽ፣ ደብተሩን ሳገኘው የአራተኛ ክፍል memory ን ሳይ ልጅቷ ማን እንደሆነች አላወቅኩም። ግን አርቲስት መሆን እፈልጋለሁ የሚለው ያሳካሁት ህልም አለ። ስለዚህ ፈጣሪን ሁለት ጸሎት ጸልዬ ጠይቄው አንዱን አሳክቶልኛል የዛን ጊዜ። እና ምን አለ አሁን ልጅቷ ማን እንደሆነች ከነመፈጠሯም ትዝ አትለኝም፣ ግን ብጠይቀው ኖሮ ፈጣሪ ያሳካው ነበረ ማለት ነው። ስለዚህ አሁን ከዛሬ 10 ዓመት በኋላ እንኳን ህልም ስመኝ ማይሆን ህልም ፈጣሪ እንዳልመኝ ብዬ ተማርኩበት። ገብቶሻል? ስለዚህ ያወቅኩት አርቲስት መሆን እንደምፈልግ አራተኛ ክፍል እንደሆነ የጻፍኳት ወረቀት አሳየች። ግን ልጅቷን ቢያንስ ደህና ነገር ብጠይቅስ ፈጣሪ ሁለት ነገር ጸልየው አንዱን እንዳሟላልኝ ሳይ ምን አለ ሁለቱም የሚሟላ ነገር ጠይቄ ቢሆን ብዬ አስቤ ወደፊት እንዲሆን ተማርኩ እንጂ ከድሮ ጀምሮ እንዳልኩሽ unique ስለሆንኩ unique ሰው ያለውን ነገር በ art ነው ሊያሳይ የሚችለው፣ በሌላ በምንም ነገር። እንደዛ unique ሰው ሆኜ የአንድ የመንግስት ሰራተኛ ውስጥ ብሰራ ከሌላው ማልለይበት ምንም ምክንያት እንዲኖር አይሆንም ነበር። አሁን ግን አርቲስትነቴ unique ነቴን የኑሮ አስተዳደጌን አውጥቶ በተለየ መንገድ እንደወጣ ስላደረገኝ ቆይቶ አራተኛ ክፍል አምስተኛ ክፍል እያለሁ እንደዚህ እንደመሆን አቅ ነበር። I'm living my dream አሁን።
ደስ ይላል በጣም። ኮሌጅ ምንድን ነው የተማርከው?
ወይኔ ረስቼዋለሁ፣ በእናትሽ እውነት ረስቼዋለሁ።
የእውነት?
አዎ፣ እና ቤተሰብ ለማስደሰት ነው የተማርኩት። Information science ሲሆን secretarial technology ምናምን አላውቀውም፣ ብቻ የሆነ ነገር ያው እንደተመረኩኝ
እንደተማረ የረሳ ብቸኛ ግለሰብ I think አንተ ነህ።
ዲግሪ ተቀበልኩና ዲግሪውን ለ mother ነው የሰጧት። ቢያንስ እንዳልኩሽ እኔ ያው መሆን የምፈልገው already የተወሰነ ነገር ነው። ድሮ just የተማርኩት ግን የተማረ እንደዚህ እንደዚህ ለመባል ነው። ዲግሪንም ለ mother ሰጧት። ለሚገዛኝ ሰው ፈለግኩኝ፣ እንዳልኩሽ እሱንም የሚገዛ ሰው የለም። ያው በራሴ እስቲ በራሴ ግን እንዳልኩሽ ከዲግሪውም በልጅ የተማርኩት ነገር ስለሚበልጥ፣ በዛ ያገኘሁት ዲግሪ ስለሚበልጥ ቢያንስ ግን ማለፍ ያለብኝ step ተምሬያለሁ። ትምህርት ቤቱ ምንድን ነው የሚያስተዋውቅሽ? Connection፣ አብሮ መኖር ምናምን ነው ከትምህርት ቤት የተጠቀምኩበት እንጂ በእውቀት ደረጃ እኔ እንጃ የሆነ ቦታ እንዲህ ስላፍስሼዋለሁ፣ የተማርኩትን ነገር በሙሉ ረስቼዋለሁ። ይቅርታ።
እሺ፣ ከ high school እስከ ኮሌጅ ያለውን የህይወትን ምዕራፍ አውራን እና በዚህ መሀል ትክክለኛ የፍቅርን ስሜት አይተው ነበር? ያፈቀርከው መቼ ነው ለመጀመሪያ ጊዜ?
ምናልባት የዛኔ የነበረኝ ልብ አንድ ብቻ ሳይሆን እንደዚህ ድቅቅ ብሎ ለብዙ ሰው ካሄዶ ነበር መሰለኝ። ፍቅር ያዘኝ ከብዙ ሰው ነው ድሮ፣ እንደው እንዳንድ ልብ ብቻ ሳይሆን መጨረሻ ላይ እየተለየ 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 ሲመጣ ፍቅር እንዳልሆነ፣ ፍቅር አንዴ ነው። ያው የህይወት የሁላችን የሚሰማን ነገር አንዴ ነው። ግን የመጀመሪያ ብዬ ያንን ነገር ካሰብኩት አሁን ያለው ነገር fake ሊሆን ነው ማለት ነው። ስለዚህ real ነገር የነበረው የዛኔ just experience ማድረግ ነው። Just ሁሉንም ነገር experience ማድረግ ነው። እንዲሁም አንድ ሰው ብቻ ማፍቀር የዛኔ shame እስኪመስለን ድረስ ነው እኛ የነበርንበት መንገድ። ግን ትክክለኛ ፍቅር የተባለው የተሰማኝ አሁን ነው። ነገሮችን የምፈልገውን ነገር አሁን ልጄን ሳያት እናቷ ትመጣብኛለች መልኳ፣ ግን በቃ ማፈቅረውን ሰው እያየው ነው። ግን ማፈቅረውን ሰው ውስጡን ደግሞ የራሴን ሶፍትዌር ሞልቼ ማየት የምችልበት ሁኔታን የተመቻቸልኝ ማለት ነው። ስለዚህ ድሮ experience ማድረግ ነው። High school እንዳልኩሽ ብዙ ቦታ ነበር መሆነው። Basket ተጫዋች ነኝ ስልሽ ሁሉም ሰው ከኔ ጋር መሆን ይፈልጋሉ እና አንድ ትዝታ ውስጥ ከቶኝ ምናምን ማወራላት ሴት ምናምን እስካሁን በዛ ጊዜ ነበረችው ብዙ ናቸው እንጂ አንድ አልነበረችም። ሲኒማ ነው፣ ቲያትር ነው። ያው ፒያሳ አካባቢ ስለነበረን ፒያሳ አካባቢን በቃ በደንብ ዞረናታል። ደስ የሚል ነገር እናሳልፋለን እና የዛኔ ነው ከካቴድራል ለመባረር ምናምን ምክንያት የሆነ። እንዳልኩሽ ራሳቸው አስረውን ሲፈቱን ዱርዬ ስንሆን መልሰው ደግሞ ጥፋተኞች እኛን አደረጉን እና በቃ ከምታስቢ በላይ ዱርዬ ነበርን። ዱርዬ ደግሞ ስልሽ ያው ራሳችን ሰው ማንጎዳ ዱርዬዎች። ዱርዬ ማለት
ምን አይነት ነው? ለምሳሌ በጣም ዱርዬ መባል መገለጫዎቹ ለምሳሌ ምን ምን ታደርግ ነበር?
ያው በዛ ሰዓት በትምህርት ገበታ ላይ አለመገኘት፣ መፎረፍ፣ ከዛ ከአስተማሪ ጋር መመላለስ ምናምን።
መፎረፍ፣
አስተማሪ ምናልባት ያስፈርምሽና suspend ትደረጊያለሽ። Suspend ተደርጌ ደግሞ ቤት መዋል ስለማልፈልግ ተመልሼ ትምህርት ቤት ስገኝ ደግሞ ከእንደገና ሌላ suspend። አሁን እኔ ዛኔ ይገርመኛል። አባራኝ መማር ስለፈለግኩ ነው የመጣሁት። ለምን መጣ ተብሎ ደግሞ ከእንደገና ሌላ ቅጣት ምናምን እና እንደዚህ አይነት ነገሮቹ ከአስተማሪ ጋር እንዳልኩሽ personal ስለሚያደርጉት አያግባባቸውም እንጂ ልክ ነበርኩ በዛኔ። ቢያንስ በትምህርቱ እንትን ባልሆን ግን በሀቅና በሆነ ነገር አስተማሪዎቹን ራሱ ሊጠቅም ነገር አሳይቻቸው ነበረ። እንዳልኩሽ በቃ ለማንም ለጓደኞች ሟች ነኝ እና አስተማሪዎቹ ደግሞ አንተ ማን እንዴት ብታድግ ነው ምናምን ብለው እናቴን ይጨቀጭቋታል። እሷ ግን ተውት ነው የምትላቸው፣ ምንም አትላቸውም። ሄዳ ተውት።
ከ girlfriend ኦች ጋርስ?
ከ girlfriend ኦች ጋር ኧረ ተይ በጣም ብዙ ረጅም ታሪክ ነው። በቃ ከሁሉም ጋር just normal ነው። በቃ ሲኒማ እንገባለን። Just የዛኔ ከትምህርት ቤት ጀርባ ውስጥ ለውስጥ በመሆን ነው የምናሳልፈው። ትምህርት ቤት ውስጥ ደግሞ አንድ ላይ ከተገኘን ትንሽ ሌላ ቅጣት ስለሚኖርብን በቃ ደስ የሚል የፍቅር ጊዜ ክፍል ውስጥ ራሱ እዛ ቆልፈን ቁጭ ብለን ምናምን እናሳልፋለን። Just አስተማሪ class መግባት ባለበት ሰዓት እኛ just እንዳንታይ ቆልፈን ረስተነው ተኝተን ምናምን የተገኘንበት ሰዓት አለና አስቢ ትምህርት ቤቱን እንደ ሌላ ነገር መጠቀም በጣም የሚያስቀጡኝ ቅጣቶች እንደ ሽብርተኛ ነበር የሚያዩኝ አስተማሪዎች። የዛኔ ከምሰራቸው ጥፋቶች በሙሉ ሽብር ነው የሚመስሏቸው። ለምን እንደሆነ አላውቅም።
ከኮሌጅ ከ high school ላይ ጠብሰ እስከ ኮሌጅ አብራህ የዘለቀች ነበረች ወይስ ወዲያውኑ የተቋረጠ?
እንደዛ አልኩሽ። ኮሌጅማ ስገባ ከኔ ጋር ማትነጋገር ሴት ተጣልታ ነው ከኔ ጋር ነው እንጂ የሚባለው ሳትተዋወቅ ቀርታ አይደለም ነው የሚባለው።
መተዋወቅ ሳይሆን አብራህ የሆነች።
አይ በቃ የለ አንድ ሰው ጋር ረጅም ሰዓት አልቆየሁም ነበር። በቃ ሁል ጊዜ ሶስት አራት ብዛቱን ነው በቃ ሶስቱንም በአንዴ ሌላ ሶስት ትተኪያለሽ እንጂ አንድ specifically የለም እንደዛ አይነት ረጅም ሰዓት።
ጸጉርህ መቼ ነው የጀመረው ራስታ መሆን?
ጸጉሬ እንግዲህ የዛኔ unique መሆን ስለፈለኩ ነው። ኮሌጅ ውስጥ ምናምን ኮሌጅ አይፈቅዱም ነበረ።
ኮሌጅ ውስጥ
ግን ኮሌጅ ወደ መጨረሻ አካባቢ በቃ የራሴን ነገር ስወስን ከማህበረሰቡ ትንሽ ወጣ ብዬ ግን ወደ ራሴ እንድገባ እንትን ይልሻል። Normal ጸጉር ብትሆኚ ሰው ገፋፍቶ ወደ ሌላ ነገር ውስጥ ይከትሻል። እንደዚህ ብትሰራ እኮ፣ እንደዚህ ብትሰራ እኮ። እና ጸጉሬን የምወደው ምንድን ነው ራሴን እንደሆነ ያደርገኛል። ምክንያቱም አሁን የሆነ ማህበረሰባዊ ስራ ልስራ ብል በዚህ የሚሰጡኝ ነገር አለና ለገንዘብ ብዬ ለሆነ ነገር ብዬ እዛ ውስጥ ገብቼ ዘልቄ እቀር ነበር። ግን አሁን ራሴን እንደሆን ስላደረገኝ ራሴን የማይበት ነገር አለ። አንድ 10 15 ዓመት ምናምን ያልፈዋል ማሳደግ ከጀመርኩኝ።
እሺ፣ ከኮሌጅ በኋላ ህይወት እንዴት ቀጠለ?
ከኮሌጅ በኋላ እንዳልኩሽ ያው ዝናው መጣ። ኮሌጅም እንደዛ unique ሆኜ ስላለፍኩኝ ሁሉም ሰው የሆነ ነገር ከኔ expect ያደርግ ነበር። ድሮ የሚያውቁኝ ሰዎች በሙሉ በቃ ቢያንስ ያለኝን ነገር ለህዝብ ማሳይበትን መንገድ እየተመኙልኝ ነበር የድሮ ጓደኞቼ እንትን የሚሉት። የዛኔ ነው ጓደኛ መያዝ የጀመርኩት። የልጄ እናትም የተዋወቅኩበት ጊዜ ነው እና
ኮሌጅ እያለ ነው የልጅህን እናት የተዋወቃት?
ወደ መጨረሻ አካባቢ።
ሳትመረቅ ማለት ነው። እሺ።
ወደ መጨረሻ አካባቢ ተገናኘን እና በዛ ሰዓት አብረን ጊዜ እናሳልፍ ነበር። ከዛ ወዲያው
የት ነው የተዋወቃችሁት? እንዴት ነው የተዋወቃችሁት?
አዎ፣ የዛን ጊዜ እኛ ሙዚቀኞች ነበር እንዳልኩሽ። ሙዚቃው ደግሞ
ስለዚህ ኮሌጅ እያለ already ሙዚቃ ጀምረህ ነበረ?
አዎ፣ group ኦች ነበሩ። ሉሲ ቦይዝ የሚባል የሙዚቃ group ኦች ነበሩ። አሁን በዚህ ዘመን በእኛ ዘመን generation የነበሩ ሰዎች እንዳለ ያውቋቸዋል። ምክንያቱም በዛ ሰዓት በየካርኒቫሉ በየትምህርት ቤቱ ምናምን famous ነበረን። አምስት ነን። ሉሲ ቦይዝ የሚባል የሙዚቃ crew ነበረን እና በዛ ሰዓት እንዳልኩሽ ደግሞ ጸባይ እንዳለ ሆኖ ዝናው እንዳለ ሆኖ ደግሞ just በሰው ጋር ደግሞ መፈለግ celebrity ነቱ ሲመጣ ደግሞ ብዙ ሰዎች ጭራሽ እየጨመሩ መጡ አብሮ መሆን የሚፈልጉት። እና perform ስናደርግ አይታኝ ነበረ። እዛ የሆነ ቦታ ላይ ትንሽዬ ፕሮግራም ነበረች። ከዛ ላይ አይታኝ ነበረ። ከዛ ብዙ ጊዜ እኔን ለማየት ስትል እዛ ፕሮግራም ላይ ተደጋግማ ትመጣለች። በየሳምንቱ አርብ የሚዘጋጅ ፕሮግራም ነበረና ያን ለማየት ትመጣለች። ከዛ አንዱ ቀን እሱ ቆይቶ ነው የነገረኝ።
ተማሪ ነበረች?
እሷ የ nursing ተማሪ ነበረች፣ እኔ ደግሞ ሌላ ነገር ስማር። ከዛ እዛ ታቀኝ ነበረ። ቆይታ ቆይታ መጨረሻ ላይ የባሰ ደግሞ በራሴ ትብላው ብሬን ሰርቼ ፍቅርና ገንዘብን ሰርቼ ታዋቂ ከሆንኩ በኋላ ደግሞ ተመልሰን ተገናኘን በሆነ አጋጣሚ። የዛኔ ወደ ያልታሰበ ነገር ውስጥ ሄደ ማለት ነው።
እንዴት ተገናኛችሁ? ያ የሆነ አጋጣሚ በደንብ አብራራልን።
የዛኔ እስቲ ከአንድ ሰው ጋር መሆን እያመንኩበት መጣሁ ስልሽ ዝናውም እየመጣ ስለመጣ ማን እንደሚጠቅመኝ ከጎኔ ማን ያለው እንደሆነ ማን እንደሆነ እየጠፋብኝ መጣ።
እንዴት?
ስለዚህ ቢያንስ ከነ ማንነቴ ድሮ ከምታቀኝ ሴት ጋር ዝናዬንም አብሬ የምቀጥልበትን መንገድ አድርጌ በቃ አግብቶ አባወራ ሆኖ የመኖር ምናምን አይነት ስሜት መሰማት ጀመረ። የዛ ሰዓት እንደዛ ልጅም በሆን የፈለገ መዝናናቱ መዝለሉ ቢያምረኝም ግን የሆነ ሰዓት ላይ እስቲ በቃ እንደ ቤተሰቦቻችን እኛ ቤተሰቦቻችን እናቴ አባቴ በቃ ሌላ ህይወት አውቀው አይደለም የኖሩትና የተማርኩትን ነገር እኔ ማን ሆኜ ነው እንደዚህ እንዝላል መሆነው? ቢያንስ ከዛሬ ድረስ እናቴ አባቴ አብረው አንድ ላይ እየሆኑ እያየሁኝ እኔ ከአንድ ሰው ጋር ለምንድን ነው ህይወት አልኖርም ብዬ ሳስብ እሷን ጋር ተዋወቅንና በቃ ወደ ፍቅር የሚባለው ነገር፣ ፍቅር አንዴ ነው ያልኩሽ ለዛ ነው። ምክንያቱም ባልወዳት ኖሮ ይህን የመሰለ ህይወት እንዲኖረኝ አላደርግም ነበር። ምክንያቱም ስለማፈቅራት ነው። አሁንም ግን የሚያቆጨኝ ምንድን ነው? Already የምፈልገውን ነገር መልኩን እያየው የራሴን ማንነት አድርጌበት እንድኖር አድርጋኛለች እና ሁሌም የእሷ ምስል ደግሞ ይኖራል። አሁን እሷ ባለችበት የፈለገ አይነት ህይወት ውስጥ ብትኖርም ግን የምፈልገውን የአባወራነት ህይወትና የአባትነት ህይወት አግኝቼ እኔም ደግሞ በራሴ መስመር የምፈልግበት ቦታ ሄጃለሁ። ግን በሰዓቱ ጥሩ ነገር አድርጋልኛለች። የራሷን ፍሬ ማለት መስጠት ማለት መቻል ማለት በጣም ትልቅ ጸጋ ነው ስልሽ ማንም ሰው በዚህ ሰዓት አብሮሽ እንኳን አንድ ቀን ለማሳለፍ በሚፈራበት ሰዓት ኃላፊነት ወስዳ በልጅነቷ ነው እሷም የወለደችውና ያን ነገር አድርጋ ተዋውቀን ምናምን የሄድንበት መንገድ አፍቅሪያት ነው።
አንተ ነህ የተዋወቅካት ወይስ እሷ ናት የተዋወቀችው? በምን አይነት አጋጣሚ ተዋወቀች?
እሷማ ታውቀኛለች already እንዳልኩሽ እኔም ቀድሞ ያውቀኛል። አንዳንዴ ፕሬዚዳንቱ ህዝቡን አያውቀውም፣ ህዝቡ ነው ፕሬዚዳንቱ የሚያውቀው። ገብቶሻል። ስለዚህ ሁሉ ነገር መቀራረብ ቢችል አሪፍ ነው። እሷ ቀድማ ታውቀኝ ነበር እንዳልኩሽ እኔ የማቀርብበት ፕሮግራም ላይ ትመጣ ነበረ። ግን መጨረሻ ላይ ወደ normal በቃ በጓደኞቿም እያስላከች ምናምን ብዙ ነገር ማድረግ እንደምትፈልግ መንገር ጀመረች። ከብዙ ጭቅጭቅ በኋላ ራሷ ናት እንዲያውም መታ ጓደኞቿን ምናምን ስልክልህ ለምንድን ነው የማትሰማኝ ብላ፣ ከዛ በቃ ምስኪንም ስለነበረች ከእሷ ጋር አንዴ ከተገናኙ በኋላ ለ6 ወር ለ7 ወር ምናምን ሌላውን ነገር በሙሉ ትቼ ከእሷ ጋር ትክክለኛ ህይወት መኖር ጀመርኩኝ እና በዛች process ውስጥ ነው ፍቅር የሚባለውን ነገር አይቼ ግን
እንዴት ተለወጥክ? ፍቅር ነው የለወጠ? በፊት የነበረው ነገር ሰልችቶህ ነው ወይስ ደግሞ የምር መለወጥ ፈልገህ ነው? እሱን ነገር እስኪ ንገረኝ። ምክንያቱም ከሌላ ታሪክ ወደ ሌላ ታሪክ ነው የተቀየረው።
አንደኛ በቃ ያው በዛ ሰዓት እሷም የቀረበችበት ነገር እኔ ብዙ ሴቶች ስለማቅ አሁንም ቢሆን እንዳልኩሽ ካገኘኋቸው ፍቅሮች በሙሉ የሚልቀው የፈጣሪና የልጄ ፍቅር ነው። አሁንም ቢሆን እንዳልኩሽ በሴት ደረጃ ግን ቢያንስ ፈጣሪ አንድና አንድ ሁኑ ብሎ ስላዘዘ ያን ነገር ነው ትልቁ የሴጣን ኃላፊነት ምንድን ነው? አንድና አንድ የሆኑ ሰዎችን እየሰበረ በቃ experience እያስባለ ማዟዟር ነበር እና ነቃው በቃ አንድ ለአንድ የሚባለው ነገር ስና የዛ ሰዓት ትክክለኛ ፍቅር የሚባለው አንዳንዴ እኔ ልለወጥ ብዬ ባልፈልግም ፍቅር በራሱ በመጣበት ሰዓት እንደፈለገ ነው የሚያደርግሽ ራሱ። ያ ነው የሆነው። እንዳልኩሽ ቆጭቶኝ ምናምን ሳይሆን በቃ በትንሽ ጊዜ ውስጥ ቢሆንም በጣም ኃላፊነት ወሰድኩኝ። በቃ ስልሽ ልጅም እንዲኖረኝ ይፈልግ ስለነበረ፣ ሴት ልጅ እንዲኖረኝ ይፈልግ ስለነበረ እሱን ኃላፊነት የምትወጣ ከሆነ እኔ እንደ እንቁላል ተንከባክቤ እስከ ዘላለም እንደማኖራት እና በቃ አባወራ ሆኜ የሰራሁትን ስራ ደሞዝ እየቆጠብኩኝ ምናምን ቤት ሰርቶ ምናምን ለመኖር ነው ከእሷ ጋር እመኝ የነበረው። እና ልክ ያ ነገር ሳይሆን ሲቀር የተሻለው ነገር መጣ እንጂ በዛ ሰዓት ፍቅር ራሱን መርቶኝ ነው እዛ ውስጥ የከተተኝ። በቃ አትቆጣጠሪው።
ምናልባት ግልጽ ማድረግና ማውራት የማይረብሽህ ከሆነ አሁን አንተና ቆንጅየዋ ልጅህን ነው የሚያውቀው። ስለ እናቷ ብዙም ግልጽ አልሆነላቸውም። ስለ እሷም ስለማያውቁ ነው ልክ እኔን ወደ ሚዲያ መጥቼ ሲያዩኝ እናቷ እንደሆንኩኝ easily accept ያደረጉት ማለት ነው። እና ተፋቀራችሁ፣ ከዛ ቆንጅዬ ልጅ ወለዳችሁ። ወዲያውኑ መሰለኝ የተለያያችሁት አይደለ? ምንድን ነው የተፈጠረው?
የዛኔ እንዳልኩሽ በጣም ዝናውና እኔ ደግሞ በስራ በኮንሰርት ምናምን ብዙ የምዞርበት ቦታዎች ነበሩ። በጣም በቃ ከባድ የማለ እሳት የተባለ ስሜት ላይ ነኝ። እሷ ትንሽ ሳቀኝ ነበረ። ልክ አብረን ካሳለፍን በኋላ እውቅናው በጣም ሲመጣ እኔ just እንዳልኩሽ ተመኝቼ አባወራ መሆን ተመኝቼ ባገባትም ግን በዛ ሰዓት ላይ በቤት ያለመገኘቴ ምናልባት አስቀይሟት ይሆን አላውቅም። እና ደግሞ የምታስቢው ነገር የሆነ ሰዓት ይመጣል፣ የሆነ ሰዓት ይቆማል። በዛ ሰዓት ላይ ኃላፊነት ከበዳት። ልጅም ስለነበረች እንዳልኩሽ ብዙ መዝናናቶች ይቀሯት ነበረ። ብዙ ነገር ማሳለፍ እና የታሰረች ስሜትም ተሰማትና አንድ 2 አመት ምናምን ይዛት ነበር አብራ ያጠባች ምናምን። ግን ጓደኞቿ እየደወሉ ምናምን የሚነግሯት ነገር በቃ ታስረሽ ምናምን ቤት ተቀመጥሽ ምን አይነት ስሜት ነው መሰለኝ የሚነግሯት። ከዛ የዛኔ ነጻነቷን መፈለግ ጀመረች። እኔም ቤት የለውም፣ በጣም ከሀገር ወጣ ነበረ ምናምን የዛኔ።
አብራችሁ መኖር ጀምራችሁ ነው ወይስ ተጋብታችሁ ነበረ?
Of course፣ እንዳልኩሽ መጋባት ሳይሆን ልክ ቢያንስ ነፍሰ ጡር መሆኗን ሳቅ ልጄ ዝም ብላ ከመሬት እንዳልተገኘች ለማሳወቅ ማዘጋጀት ጀመርን። ሁኔታዎችን ተጋብተን ማስታወሻዎች መያዝ ጀመርን። አሁን ለልጄም ዛሬ ሳወርሳት እንዴት በኩራት እንዳሰጠዋት እኔ የማውቀው። ምክንያቱም በፊትም በዝም ብሎ ገጠመኝ እንዳልሆነ እንድታስብ ሆቴሎች ቤት ሰርግ አዘጋጅቼ የባህል ቤት የእሷን ቤተሰቦች እና የእኔን ቤተሰቦች ጠርተን፣ ምክንያቱም በቃ እሱን step ስታቅ ነው ልጄም ስነ ስርዓት ይዛ ልታደግ የምትችለው እንጂ ከእናቴ ዝም ብሎ ወልዶ እኔም ነገ
ቤት የመጣው ሰዓት ፎቶዎች ጋብዛኝ ነበረ።
ዝም ብሎ እኔም ነገ ከማንኛውም ሰው ህይወት ጋር ተነስቼ ህይወት እጀምራለሁ ብላ እንዳታስብ መሰረቷ የተስተካከለ መሆን ስላለበት በስነ ስርዓት ሰርግ አዘጋጅቼ የሚያስፈልገውን ማስታወሻ አዘጋጅቼ ነው ለእሷም እንዳልኩሽ ክብሯን በጠበቀ መልኩ ቤተሰቦቿ ጋርም ተነጋግረን በትልቅ ሰው ምናምን ነው ያን እንደዚህ አይነት ህይወት የጀመርነው የነበረው። ያኛውን ነገር አስተካክለን እንዳይጎልባት አድርገን ነበር። ግን እንዳልኩሽ የሄደችበት መንገድ ሁሉም ሰው የራሱን ነጻነት ከመፈለግ ወደኋላ አይልም። ስለዚህ በአንድ አጋጣሚ ቤት ስመለስ ነው እንዳለው እንደሌለች ያወቅኩትኝና ያው እንዳልኩሽ በቃ አለቀስኩ፣ ከፋኝ፣ አዘንኩ ምናምን።
ቤት ማን ነበረ ክርስቲን የያዛት? አጋዥ ነበራችሁ?
ማንም አልነበረም።
ሰው ቤት ውስጥ ከፍተህ ስትገባ ብቻዋን ያገኛት ክርስቲን?
አዎ። አሁን አንዳንዴ መቀበል የሚከብደኝ part ኦች አሉ እንዳልኩሽ ከባድ እንደ ወንድ ልጅ part ሰው ቢኖርና ቢተካልኝ ኖሮ ከዛ በኋላ እኔ ብዙ ፊልም እሰራለሁ የዛኔ ኮንሰርት፣ ግን ልጄን ቁጭ አድርጌ ለሰውም መስጠት አልችልም ነበር፣ ስራ መሄድ አልችልም ነበር። እና የዛኔ የተፈተንኩት ፈተና ከባድ ነው። ውጪ ስራ መስራት እያለብኝ ልጄን ለሰው ሰጥቼ መሄድ ደግሞ በዛ ሰዓት ከባድ ነበር። ስለዚህ ልክ የዛችዋ moment ላይ ቤት ቁጭ ያልኩበት moment ተፈጠረ። ቁጭ ስል እየከፋኝ እንዴት ስራ አልሰራም እያልኩ በቃ በንዴት ብዙ ክፉ ነገር እያሰብኩ ነበረ። ግን ያልኩሽ ብስለቱ አንዳንዴ ብቸኝነቱ ብስለቱ እንዳልኩሽ ክፉ ነገር ባስብ ሌላም ሌላም ነገር ውስጥ ሊከተኝ ይገባ ነበር። ግን ፈጣሪ ተገልጦ መጥፎ ነገር የተሰጠ የሆነ ነገር እንድታልፍ ነው፣ ያለህን ነገር ለማሳየት ሞክር ሲለኝ ከልጄ ጋር ያለኝ intention ጨመረ። በዛ ምክንያት ነው እንዳልኩሽ አሁን ሁሉን ነገር እኔ በጥበብ ስለቀየርኩት ማንም ሰው ላይ ቂም አልይዝም፣ ማንም ሰው ላይ አላዝንም። ሰው ፍላጎት የተጨመረለት በራሱ ነው። ያንን ነገር balance ማድረግ የራሱ ኃላፊነት ነው። Balance አላደረገም ብዬ ሰው መውቀስ አልፈልግም። ሁላችንም ፍላጎት አለን። እኔ እዚህ አሁን በአሁን ያለኝ ስሜት ፍላጎቴን ስለገታው ነው እና እንደዚህ አይነት ደረጃ ውስጥ የደረስኩት። ስለዚህ ትውውቃችንም መሰረቱን እንዳለ አሪፍ አድርጌ ነው ለልጄ ምንም የተሳሳትኩት ነገር የለም። ስልሽ መሰረቷን ለማበላሸት አልሞከርኩም። በወንድነት የታየኝን ነገር በሙሉ አድርጌያለሁ። በፍቅርም ሰዓት ጥሩ ፍቅር ነበርኩኝ። በወለደችም ሰዓት ማድረግ ያለብኝን ነገር በሙሉ አድርጌያለሁ። የዛኔ እኔም ትብላው ብሬን ወጥቶ ስለነበረ ሲሳይ ናት፣ ሴት ልጅ አይደለ ብዙ እውቅናዬን ያመጣችው እሷ ናት። እሷ የተወለደች ሰሞን ነው እኔም በፊልሙም በሙዚቃውም እና የዛኔ የማገኘውን ነገር እሷን እንደ ወርቅ ተንከባክቤ በልጅነቷ ስለወለደች ታሳሳኝ ነበር ስልሽ ብዙ እርግዝና በነበረ ህብሰት ዶክተሩ ራሱ ተቆጥቶ የነበረ ለምን በዚህ እድሜያችሁ እንደዚህ አይነት ነገር ውስጥ ትገባላችሁ? ግን ኃላፊነቱን እንደምወጣ ነግሬው ነበር እኔ እንደሌላ አይነት ወንድ እንዳልሆንኩኝ።
ስንት አመቷ ነበር ያኔ?
18 አመቷ ነበረ እሷ ስትወልዳ።
ስትወልዳት።
እና ኃላፊነቱን እንደምወጣ ነግሬው ነበር። ቤተሰቦቿንም እግሮቿ ላይ ወድቄ እግራቸው ላይ ወድቄ ነው ለማሳመን የሞከርኩት። አሁን ዛሬም ሲያዩት ምኮራው ምንድን ነው የዛኔ የሰራሁት ነገር ዛሬም እያስከበረኝ ነው እንጂ እኔ ችላ ብዬ የሄድኩኝ ሰው አይደለሁም። የዛኔ ኧረ ችግር የለም እኔ ኃላፊነቱን እወጣለሁ ያልኳቸውን ነገር ዛሬም ከስንት ዓመት በኋላ መስዋዕትነቱን እየከፈልኩኝ ነው። ጭራሽ ተክሼበት ማለት ነው። ስለዚህ በዚህ መንገድ ነው።
ምናልባት የጓደኞቿ ተጽዕኖና ልጅ ስለሆነች ነገሩን እንደመታሰር ስላሰበችው ብቻ ነው ወይስ ደግሞ አንተ high school ላይ የነበሩ ባህሪዎች አሉ አይደለ? ምናልባት እነሱ ነገሮች ተጽዕኖ አድርሶባታልም ለመሄዷ ምክንያት አለው የኔ ነገር ብለህ ታስባለህ ወይስ እነዛን ነገሮች በቃ ትተህ move አድርገህ ነበር እሷ ጋር ሙሉ በሙሉ?
በቃ አንደኛ ትልቁ ነገር ምን መሰለሽ፣ ከሄደች በኋላ ለምን ሄድሽ ብዬ አልጠየኳትም። በቃ የኔ ትልቁ ስህተት ምን ብዬ ማስበው የት ሄድሽ ለምን ሄድሽ ብዬ አልጠየኳትም። በቃ አንድ ሰው ሀሳቡን ከቀየረ ደግሜ ያን ሰው ለማሳመን ምንም አይነት ጥረት አላደርግም። እሷም የፈለገችው ነገር ያልተመለሰ ጥያቄ ቢኖረኝም ካልተመለሰ ጥያቄ ይልቅ የተሰጠኝ ስጦታ ላይ ነው ጊዜን ማጥፋት ያለብኝ። በቃ እንደ ሰው ያሳስበኛል ለምን ምናምን፣ ግን ያው በቃ ከኔ የሆነ ነገር ብታጣ ነው፣ ፈጣሪ ያጣችውን የሚሞላ ሰው ይስጣት ብዬ ነው ያሰብኩት እንጂ ለምን ሆነ እንደዚህም አሁን ባለሁበት ብስለት ደረጃ ማስብበት level ላይ አይደለም። ፈጣሪ ከኔ የጎደለችውን ነገር በእጥፍ የሚተካ ህይወት ይስጣት። ምክንያቱም ከኔ የጎደለውን ነገር በእጥፍ የሚተካ ስጦታ ስለሰጠች ለእሷም ያን ነገር ይግጠማት ብዬ ነው ማስበው እንጂ ለምን ምናምን ብሎማ ማሰብ እንዳልኩሽ ለድሮ ለትንሹ ማንነት የራሱ መመክረው ምክር ስለሌለ ለትናንትና ባልነቴም የምጠይቀውና ማስገድደው ነገር የለም።
ምናልባት ብዙ ሰዎች ጥያቄያቸው ነበረ። በጣም famous ነበርክ በዘፈኖች፣ በፊልሙ፣ ከዛ ጠፋ ማለት በህይወት አለ የለም በሚያስብል ደረጃ ነበር አጠፋፈ ማለት ነው። ከዛ የሆነ ጊዜ ተመለስክ። ስትመለስ ያው በእድሜም በጣም ብዙ ልዩነቶች አሉ፣ በብስለትም። ከዛ ብቻህን አልመጣህም፣ ሌላ ጥበብን የምትወድ ልጅ ይዘህ ነው ወደ ሚዲያ የመጣኸው እና ያንን ሁሉ ጊዜ የት እንደነበርክ ለምን እንደጠፋህ የተመለሰላቸው ይመስለኛል። ልጅህ ላይ እየሰራህ ልጅህን እያሳደግክ ስለነበረ ነው። ግን እነዛ ጊዜያቶች እንዴት አለፉ? ምክንያቱም ስራ ለመስራት እሷን መጠበቅ አለብህ። ከዛ ደግሞ ከሆነ ጊዜ በኋላ financial ነገር ራሱ የሚፈትን ይመስለኛል። ምክንያቱም ወይ ቤት ተከራይተህ ወይ ደግሞ ለልጅ ማሟላት የሚኖርብህ ነገር ይኖራል። ትምህርት ቤት ስትገባ ከዛ ስራ አቁመህ ነው ያንን ነገር እያደረክ ያለኸው። ከዛ ዝና ደግሞ ልክ እንደ ሙሽርነት ነው። የሆነ ጊዜ ዞር ስትል አብሮ ወደ ባለተራው ሙሽራ ይኬዳል እና እንዴት አሳለፍከው? ቤት ውስጥ የነበረ ለምሳሌ የተሰሙ ስሜት ከነበሩ እነሱን ነገሮች በምን እንዲያዳበርካቸው፣ በምን እየተጽናናህባቸው እንዳሳለፍክ?
ያ ምን አረኩኝ መሰለሽ፣ አጋጣሚው አሪፍ ነው። አሁን ለምሳሌ ስቱዲዮ ሌላ ቦታ እየሄድኩ ነበረ የምሰራው ሙዚቃ ምናምን እና ልክ በዛ ሰዓት እሷን በሚይዝ ሰዓት እኔ እየሄድኩኝ አቀናባሪዎች ጋር አቀናባሪዎች እንዲሰሩልኝ የምለምናቸውን ነገር እኔ ራሴ ብማረውስ ብዬ ማሰብ ጀመርኩኝ። ከዛ የስቱዲዮ እቃዎቼን ወደ ቤቴ move በማድረግ ሰዓት ጊዜ ተረፈኝ፣ የጊዜ ሀብታም ሆንኩኝ። የጊዜ ሀብታሙን ደግሞ ወጥቼ ገንዘብ ማውጣባቸውን seek ማድረጋቸውን ነገሮች ራሴ ቤት መፍጠር የምችልበት moment ተማርኩኝ። አየሽ አይደል ችግሩ ወደ ጥበብ ሲቀየር በእንደዚህ አይነት process ውስጥ ነው። ከዛ ቤት ሳመጣቸው አቀናባሪዎች ጋር ሄጄ የምለምነውን ነገር እኔ ራሴ ተምሬ እውቀቱ ኖረኝ አሁን ዛሬ ለብዙ ሰዎች እንድተርፍ ማለት ነው። ያን ጊዜ ባላገኝ ግን በፊት እየወጣሁ በቃ ከሰዎች በቀላሉ ያደርጉልኛል ብዬ ስለማስብ ለራሴ ለማዳበር አልጠቀምበትም ነበር። እንዳልኩሽ ችግሩ እንጂ financially ም በደንብ ትቸገሪያለሽ። ወጥተሽ ስራ ብትሰሪ እንኳን ልጅሽን ይዘሽ የሆነ ነገር ይዘሽ ትመጪ ነበር። ግን ያን እድል ካላገኘሽ ይከብድ ነበር። ግን ዞሮ ዞሮ እንዳልኩሽ ትንሽ ሰዓት በራሴ ለማድረግ ሞከርኩኝና አማራጭ አልነበረኝም። ዞሬ ዞሬ እናቴ ላይ መውደቅ ጀመርኩኝና
እሷ ያንን ጊዜ ብቻህን ተከራይታችሁ ነበር አይደል
2 አመት ከምናምን ከ6 ወር ምናምን ብቻዬን አሳልፌያለሁ። በቃ ቸግሮኝ የምበላው ራሱ እስካጣ ድረስ ብዙ ነገር አሳልፌያለሁ። ግን እንዳልኩሽ ጥበበኛ መሆን መቻል አለብሽ። ትንሿን ነገር ፈጣሪ ሁለቱን አሳ ለ5,000 ሰው ያበላበትን ጥበብና እምነት ጽናት ቢያንስ በጸሎት ቁጭ ብለሽ እንዲባርክልሽ ብትጠይቂ ብዙ ነገሮች ያስተካክሉልኛል። እና ሆዴ ጠላቴ ብቻ እንደሆነ ማሰብ ጀመርኩ። ሆዴን በማሸንፍበትን መንገድ ማሰብ ጀመርኩ እና አሁን ላለሁበት ብስለት መቸገሬ ነው እንደዚህ አይነት ነገር ሀሳብ እንዲመጣልኝ ያደረገው። ስለዚህ ሆድሽን ልክ ስትጠይ ወደ ፈጣሪ ትቀርቢያለሽ። ሆድሽን ስትወጂ ግን ወደ ከገንዘብ ከፈጣሪ ርቀሽ ከገንዘብ ዓለም ውስጥ ነው የምትኖሪው። ከዛ በኋላ ከዚህ በላይ ላለው ህይወቴ መኖር ጀመርኩ። ከዚህ በላይ ማለት ልብና ጭንቅላት ያለው ከዚህ በላይ ነው። ስለዚህ ልብና ጭንቅላቴን እያገናዘብኩ ስኖር ወደ ፈጣሪ እየቀረብኩ መጣሁ። በብቸኝነት ውስጥ ብዙ አወቅኩ ምልሽ ለዛ ነው። ገብቶሻል? ልክ ሲርብሽ ሆድሽ ጠላትሽ መሆኑን ታስቢያለሽ። ከዚህ በኋላ ላለው ስሜት ሆድና ከዚህ በታች ያለው ስሜታችን ወደ ምድር ስለሚቀርብ ለዚህ ከኖርኩኝ ስሞት የት እንደምገባ ግልጽ ነው። ከዚህ በታች ከሆነ፣ ከዚህ በላይ ከሆነ ደግሞ ሰማይና ምድር ላይ ገነትና ገሃነም የሚባለውን ነገር እንኳን ብታዩ ጥሩና መጥፎ የሚኖረው በምድር በምትሰሪው ስራ የት እንደምትገቢ የምታስቢበትን ሁኔታ ትረጋጊያለሽ። ከዛ በኋላ ልክ እናቴ ያንን ነገር ማቅለል ስትጀምር እኔ ወደ ጥበብ የተመለስኩኝ ማለት ነው እንጂ ያንን ነገር አሁንም ሰው ባያግዘኝ በቃ በቤት ስራዬና ልጅ በማሳደግ normal ስራ መስራት አለብኝ ብዬ ከባድ ፈተና ውስጥ ገባ ነበር። ስልሽ የቤት ኪራይ መክፈል አለብኝ። ስለዚህ ያን ደግሞ ነገር ለማድረግ ከ art ውጪ ሌላ ነገር መስራት አለብኝ። ምክንያቱም art እንደምታስቢው የምትፈልጊውን ነገር ላያስገኝ ይችላል። ስለዚህ ከዛ ያተረፈችኝ ደግሞ ማናት? እናቴ ናት። የሚያስፈልገውን ነገር በዛ ሰዓት cover ስታደርግልኝ እኔ ጭንቅላቴን አላባከንኩትም ማለት ነው። ሌላም ነገር ውስጥ ገብቼ የማልፈልገው ነገር ውስጥ አልባዘንኩም። ስለዚህ እያንዳንዷን ችግር ወደ ጥበብ የምቀይርበት moment የተፈጠረው በዛ በብቸኝነት ዘመን ውስጥ ነው። ከዛ የዛን የሚያስፈልገኝን ነገር እያደረኩ ተመልሶ ደግሞ ስራዎችን መስራት ጀመርኩ። እሷ ማደግ ስትል የምትያዝበትም ሁኔታ ሳመቻች እኔ ወደምፈልገው ነገር ዞሬ ዛሬ ወዳለሁበት ማንነት stability ውስጥ ልገባ ችያለሁ ማለት ነው።
ምናልባት በዛ 2 አመት ውስጥ ወደ እናትህ ጋር ያልተመለስከው እናቷ እንዳለች ወይ ጥሩ ኑሮ ላይ እንደነበርክ እያስመሰልክ ስለነበረ ነው አይደለ? ስለሱ ነገር ንገረን እስቲ።
አዎ፣ ያን ሰዓት ምንድን ነው የማስበው የነበረው፣ እንዳልኩሽ አባወራ ሆኜ ለቤትም በክብር ሁሉን ነገር አድርጌ ነው የወጣሁት እና እኔ እንዳልኩሽ
ደግሞ ብቸኛ ወንድ ልጅ ነህ አይደል ቤተሰብ ውስጥ?
እና ያን ሁላ ነገር እንደዛ እናቴን አኩርቻት አንድ ለአንድ የሚባለውን ነገር ሲከሽፍብኝ ሰይጣን ተሳካለት ብዬ ነው የማስበው። ምክንያቱም አንድ ለአንድ የሚባለውን ነገር የሚያከሽፈው ሰይጣን ነው፣ ሌላ ነገር አይደለም። በሰዓቱ ምናልባት ወጣትም ስለነበርኩ ብዙ ስህተት ላይ አሁን ዛሬ ያለኝን ማንነት አታውቀውም እሷ አሁን የልጄ እናት፣ እና በዚህ ማንነት ብቀርባት ኖሮ ምናልባት ጥሩ ይሆን ብዬ ሳስብ ግን ያንንም እንኳን አየችው ብዬ አስባለሁ። እና እንደዛ ታስበኝ ከነበረም አላቅም። ያው የኢትዮጵያን ሀገር አርቲስቶች ደግሞ እንዳልኩሽ የሚሰጠንም ስም አለ። እሱም በጓደኛ ደረጃ የሚሰሙት ነገሮች አሉ። በቃ ልታመን ብትይ ሙያሽ እምነትሽን ይፈታተነዋል። ያን ነገር አድርጌ አይደለም፣ በቃ ያላየችው ነገር ነበረ፣ ያየችውም ነገር ነበረ ብዬ አስባለሁ። እና የዛኔ እሷ ስትሄድ ምን መብላት እንዳለብኝ አላቅም። ከጓደኞቼ ጋር የዛኔ freak ምናምን ዝነኛ መባል ሰው ነኝ። ግን ልጅ ይዤ ቤት ቁጭ ስል በቃ ለእሷ ማበላትን ነገር እና እሱ አላቅም ነበር። ከዩቲዩብ እያየሁኝ የሆነ ሴሬፋ
ለራስህ ራሱ cook አድርገህ አታውቅም ከዛ በፊት እኮ አይደል?
አላቅም። አዎ፣ በቃ እንዳልኩሽ ለእናቴም ማስደንገጥ አልፈልግም። እንዴት ብዬ ተመልሼ እመጣለሁ? ውርደት ነው የሆነብኝ እና ያን ነገር ለእናቴ ሳልነግራት ይዤ ሄድኩ። ግን ስታውቅ በጣም ተቆጣችኝ። ስልሽ እኔ እስከ ዛሬ እያለሁ ለምን ይሄን ሁላ ፈተና አሳለፍክ ብላ በጣም አዘነችብኝ። ግን አደነቀችኝም ደግሞ ኃላፊነት የሚባለውን ነገር እንዳልኩሽ በእሷ እጅ ተሞላቀቄ ስላደግኩኝ ያቺ ኃላፊነት የተማርኩባት ናት ብላ ስላሰበች እሷም እንኳን ሆነ ብላ አከበረችኝ። እና ከባድ ችግር ነበረ። ግን ፈጣሪን ስትፈሪ እንዳልኩሽ ከችግር ውስጥ ራሱ ብዙ ነገር ይገኛል፣ ሽልማት ይገኛል። እና ያቺ moment እኔ በህይወቴ ማከብራት ናት። እንዳልኩሽ የ high school ታሪኬ ምናምን አንሶ የዚህ ታሪኬ የበዛው ለዛ ነው እንጂ high school ውስጥም ብዙ ገጠመኞች ሊኖሩ ይችላሉ። ግን በቃ ካራገፍኳቸው ነገሮች ውስጥ ስለሆነ ነው። እና ያቺ moment በጣም ነው መወዳት። እንኳንም ተቸገርኩ፣ እንኳንም ብቻዬን ብቸኛ አባት ሆንኩ፣ እንኳንም ጥላኝ ሄደች፣ እንኳንም ነገሮች በምፈልገው መንገድ እንዲሄዱ ስላደረገልኝ ፈጣሪ እንኳንም ሁሉ ነገር ሆነ። ትልቁ ነገር ዛሬ እዚህ ጋር ያለሁበትና የምናገርበት የምመሰክርበት ነገር ነው፣ ሀብትም ስኬትም። ስለዚህ ይሄ ነው የሚመስለው ማለት ነው።
ለመጀመሪያ ጊዜ የሰራኸው ምግብ ምንድን ነው? ብቻችሁን ሆናችሁ ለልጅህም አንተ ለመብላት?
አይ፣ በምግብማ በጣም ጎበዝ ነኝ። የዛኔ ያው እንዳልኩሽ እያየሁ በሴሬፋም ምናምን ብቻ ነበር የዛኔ እያረኩኝ ማበላት፣ ግን አላቅም ነበር። በፍርኖ ዱቄት ጨጨብሳ ምናምን ስስ እያረኩኝ ትንሿን ነገር ብዙ ማድረግበት መንገድ ስለፈለኩኝ በቃ በሆነች ነገር በትንሽ ነገር እንቁላል ብቻ ነው ብዙ ጊዜ ምሰራላት የነበረው። ግን ጠይቃለሁ፣ ትልቅ ሰው እንደዚህ አይነት ነገር አይፈልግም እያሉ፣ ግን ምግቡን ራሱ በቅንጦት አድርጌ በ art አድርጌ አሁን enjoy እያደረገች እንድትበላ ነው ያደረግኳት። እንዳልኩሽ ብቻዬን ስለሆንኩኝ ምግብ ስሰራ አቀራረቤ ልክ እንደ ሆቴል ነው ምናምን፣ በቃ ቢያንስ አቀርብላት መስራቱ ብቻ ሳይሆን የምታሳምሪበትን መንገድ attract የምታደርግበትን መንገድ ስለሚጀምር ብቻዬን ስሆን እየተዝናናሁ ሙዚቃ እየሰማሁ ምናምን ዝም ብዬ ለምን እንደ ሰው እበላለሁ? ለምን የሚጣፍጥ ነገር አልበላም? ራሴ ከሰራሁት ማጣፈጥ ከቻልኩ ልጄንም በዛ በዛ ማዝናናት ከቻልኩ ለምን እንደዛ አላደርግም ብዬ ብዙ በቃ አሁን ሁሉንም አይነት ምግብ እሰራለሁ ስልሽ ያውም በቄንጥ።
አሁንማ ጎበዝ እንደሆንክ አውቃለሁ። ያኔ ግን ለራስህ ምግብ cook አድርገህ አታውቅም።
ያውም በቄንጥ።
ምናልባት የተሰራም ላታቀርብም ትችላለህ ለመብላት እና የሆነ ከምንም ወደ ምንም ነው የመጣኸው።
የለም።
እና ለምሳሌ በጣም የሆነ ወይ አስቤዛህ እያለቀ ሲመጣ የደጋገምከው ምግብ ሊኖር ይችላል፣ ወይ ለመስራት የከበደ ሊሆን ይችላል። በዛ ምክንያት ደግሞ የጠላኸው ምግብ ሊኖር ይችላል። ምናልባት አሁን ላለህበት ነገር ያ አስተዋጽኦ ይኖረዋል ብዬ ስላሰብኩ ነው ደጋግሜ የጠየቅኩህ እና እስቲ ስለሱ ንገረኝ።
በዛ ሰዓት ብቻዬን ብሆን አስቢ እስቲ ከዛ ነገር ወጥቼ ብቻዬን ብሆን ያገኘሁትን እየበላሁ እኖር ነበር። ግን ደግሞ ልጅ አለች ስልሽ ለእሷ ማበላት ምግብ እኔ የምወድበት means ሊኖር ይችላል። ስለዚህ በትንሽና ነገር ነው በቃ ምናልባት ወይ በእንቁላልና በፍርኖ ዱቄት pancake የሚባል ነገር አለ። በቃ ፍርኖ ዱቄቱን በበሶ ዕቃ እየበጠበጥኩኝ ምናምን እየጋገርኩ ምናምን pancake አድርጌ ምናምን በዛ ነው ብዙ ጊዜን ያሳለፍኩት። ግን ቀላሏን ነገር እንዳልኩሽ creative ም ስለነበርኩ ማንኛውም ነገር ስለምሰራ ምግብ ቤተሰብ እየሰራ እንትን አለኝ እንጂ አንዴ ብጀምረው ብገባበት እንትን አይልም። ስለዚህ ትልቅ ችግር ውስጥ የገባ ሰው ትልቅ ብልሃት ይዞ ይወጣል። የፈለገ አንቺ ስትወረወሪ እኮ ልምድ የመወርወር ልምድ የለኝም ብለሽ አይደለም ስትወድቂ የምትጠነክሪው። የመጀመሪያው ራሱ ውርወራ experience ይፈጥራል። በዛች moment ውስጥ በምትወድቂበት moment ውስጥ አነሳስሽንም እያሰብሽ የምትሄጂበት ከሆነ በዛች moment ውስጥ ራሱ ያለምንም experience አንዳንዴ ጥንካሬና እምነት ፈጣሪ በዛ ሰዓት ነው የሚገኘው። ስለዚህ የሰው ልጅ ፈጣሪ ማግኘት ከፈለገ ትልቅ ችግር ውስጥ ክተተኝ ብሎ መለመን አለበት። ምክንያቱም ችግር ውስጥ በህይወት ትንፋሹ ካልተቋረጠ በስተቀር መልሶ ጠንካራ አድርጎ ያወጣዋል ይባላል አይደል? ስለዚህ ምንም አለመቻሌ ልክ ገደል ውስጥ ስገባ በቃ እንዲያውም እንድችል ነው ያደረገኝ። ስለዚህ ያን moment በጣም ነው የምወደው።
ስለ ምግቡ አልነገርከኝም። የሰለቸህ
የሰለቸኝ አይ፣ ለዛኔ ብዙ ነገር አልነበረኝም። በቃ ፍርኖ ዱቄቷን ብቻ ለ3 ወር ለ4 ወር ምናምን እንቁላልና ፍርኖ ዱቄት ብቻ እያደረኩ ነበር እየበላሁ የምኖረው ስልሽ እንዴት ይሰለቸኛል? ቸግሮሽ ምንም ሊሰለችሽ አይችልም። አለመብላት ነው ሊሰለችሽ የሚችለው። ስለዚህ እንዳልኩሽ አሁን የፈለግኩትን ነገር ብሰራም በቄንጥ ማቅረብ ብችልም ሁሉንም ነገር ስለማድረግ እሷ ደግሞ መታ ለብቻዋ ስታድግ ቁጭ ብላችሁ አውርታችሁ ምን ስሰራላት ደስ እንደሚላት ምናምን ትነግረኛለች። አሁን ለራሴ አይደለም የምኖረው፣ ለራሴ የሚጣፍጥ ምግብ ነው። እኔ ሽሮ ወጥም በምሪንዳ ልሰራልሽ እችላለሁ ከፈለግሽ፣ ግን በቃ ለራሴ ሳይሆን የዛኔ ለእሷ የሚያስደስታትን ነገር በሙሉ ለማድረግ ስለለፋው የሚሰለች part ሳይሆን ያው ተደጋጋሚ ነገር ነው ያለው። እሷ አላቅም የተሰማት።
ያኔ 2 አመት ብቻህን በነበርክ ሰዓት በአባትነት ውስጥ እናትነትን የሚያየኸው ይመስለኛል። ስለዚህ በዛ ጊዜ ውስጥ ያየኸውን በኤላ ውስጥ ያለውን የእናትነት ስሜትን ብትገልጽልኝ ደስ ይለኛል። አባትነትንም እናትነትንም እንዴት አየኸው?
እንዳልኩሽ የዛን ጊዜ ስራሽን በሙሉ ኃላፊነት ስትይዢ በቃ ያ ነው አባትነት የሚባለው ነገር፣ እናትነት የሚባለው ነገር። አዝዬ ማስተኛት ነበረብኝ። ቤት ውስጥ እንደፈለገች ስትጫወት መኪና መግዣ ብር እንኳን ባይኖረኝ እንዳልኩሽ ጀርባዬ ላይ ይዤ ልብስ ዘንጬ ልወጣ ስል የሆነ ነገር ማቅርሸት የሚባል ነገር አለ ምናምን። እና በቃ አንዳንድ የሆነ ቦታ ልሄድ ብዬ እሷን አቅፌ አስተኝቼ ምናምን እንትን ስል የሆነ ልብስ ይበላሻል ሳቅፋት ለውጣ ምናምን። እና በቃ ቢቀርስ፣ በቃ ልጅ ካለኝ ለምን ለሷ አልኖርም ብዬ አሰብኩኝ። እንዳልኩሽ የዛኔም ፏ ብዬ ከሰው ጋር መገናኘት አስባለሁ፣ ግን የሆነ ነገር እዚህ ጋር አለብህ እባላለሁ። ልብስ ሳቅፋት ምናምን የሆነ ነገር አለ እባላለሁ። ከዛ በዛች moment ውስጥ በቃ መዘነጥ የሚባለው ነገር እስኪያስጠላኝ ድረስ፣ ምክንያቱም ልጅ ያለው ሰው በቃ አይዘንጥም ወይ እስክል ድረስ ማለት ነው። በዛች moment ውስጥ እና ስታዝል ሳስተኛት አብራ ስልሽ እኔ እሷን ማስተኛት ማለት በጣም ከባድ ፈተና ነበር። እና የእናታችን ልፋት እኔ እንዲያውም አንድ ልጅ ኖራኝ ነው፣ እናቴ ስንት ልጅ አሳድጋ ነው፣ ጭራሽ ከኔም አልፎ የብዙ ሰዎች ልጅ አሳድጋ ነው የእናቴ ጥሩነት። እና እኔ እንጃ ስልሽ እኔ ቀላሏን ነገር ወንድ ሆኜ በዛች ቅጽበት ባይገባኝ ኖሮ እስከዛሬ ለልጅ ለማንም ሰው ክብር አይኖረኝም ነበር። ግን እንዳልኩሽ ፈጣሪ ዝቅ አድርጎ ነው በቃ እኔን ሊያስተምረኝ የፈለገው፣ በቃ ብቻዬን ከልጄ ጋር አንድ ክፍል ውስጥ ማስቀመጥ ስለነበረበት ነው። ያ moment ሁሉንም ይገልጽልሻል። አባት እናት ምን እንደሆነ እንዳልኩሽ የሚወራ ነገር አይደለም። ያ የስሜት ጉዳይ ነው። በቃ ቁጭ አድርጎ ፈጣሪ ይሁን ያለው ሆነ። እንዴት ሆነ ለምን ሆነ ምናምን የሚባለው እንዴት ብዬ ፈትፍቼ እነግርሻለሁ ስልሽ ከባድ ነው። በቃ ቁጭ አደረገኝ፣ ተወጠው አለኝ። ዞሮ ዞሮ የሱን ጸጋ አልረሳውም፣ የሱን ፈተና አልረሳውም። በሱ ጸሎትና በሱ ጸጋ እና በቤተሰቦቼ ብርታት አለፍኩት።
አሁን 2 አመት ስንለው ትንሽ ሊመስል ይችላል፣ ግን 24 ወር እና ጳጉሜን ስንጨምርበት ግን ከዛ እያንዳንዱ ቀን 24 ሰዓት፣ ከዛ መተኛት ፈልገህ ስታለቅስ መንቃት፣ ከዛ ምግብ ለማቅረብ ማሰብ ምናልባት አልቆ ሊሆን ይችላል። የለመድካቸው ህይወቶች አሉ፣ ዝናው አለ፣ ቅንጦቱ ነበረ ምናምን። እና ቀንህን እንዴት ነበር የምታሳልፈው? ጠዋት ተነስተህ እስከ ማታ ምን እያረክ ነበር የምታሳልፈው? ደስታህንም ድብርትህንም share አድርገን።
በቃ automatically እንዳልኩሽ ከሰውም ስለራኩኝ እነዚህ የ art ነገሮችን ብዙ ነገሮች እጽፋለሁ፣ መጽሐፍ የሚሆን ነገር እጽፋለሁ። ግን እንዳልኩሽ የራሴን ነገር ትቼ ከእሷ ጋር እንዳሳልፍ ስለሆነ ህፃን እየሆንኩ ነው ያሳለፍኩት። እውነቱን ለመናገር ትልቅነቴን በሙሉ ነው የረሳሁት። ምክንያቱም ሰው መጥቶ እንኳን ቤቴ እንዳያገኘኝ ልጅ ያለችበት ሁኔታ ሰው እንዲሰበሰብ አልፈልግም። ስለዚህ በቃ ለጓደኞቼም እንደ shame ም ይሁን እንደምን እንደተደበቅኩኝ ነው በቃ የነገርኳቸው። እና ህፃን ሆኜ ነው ያሳለፍኩት ከእሷ ጋር። ጠዋት ልክ ስነሳ ልክ እንደ ህፃን ነው የምሆነው። አስቢው ያን ሁላ አመት ማሳለፍ ማለት ከብዙ ነገር ትረሺውና ሌላውን ዓለም ረስቼ ወደ እሷ ዓለም ውስጥ ገባሁ። በቃ እኔ በዳዴ አብሬያት እሄዳለሁ። ውጪ ይዣት walk ማድረግ ካለብኝ ይዣት እወጣለሁ። የሚያስፈልግ ነገር ካለ በቃ የእናትነት የሚባለውን ነገር እንዳለ ኃላፊነቱን እኔ ላይ ነው የተጫነው። ስለዚህ በሙሉ ህፃን ልጅ ሆኜ ነው ያሳለፍኩት። ግን እንዳልኩሽ ያ moment ከማንም ጋር ለማውራት ራሱ ከባድ ነው። አስቢ የእሷን ቋንቋ እየሰማሁ ለ3 ወር ቁጭ ማለት እኔም ያ conversation ረዘም ያለ conversation የሚያወራኝ ሰው የለም በዛ ሰዓት። ስለዚህ እኔ በዛ ሰዓት አላወራውም ማለት ብዙ ነገር እየተገለጠልኝ ነው ማለት ነው። ፈጣሪ ሲፈልግ አንዳንዴ እውቀትሽን በዝምታ ውስጥ ነገሮችን ሊያሰርጽብሻል ማለት ነው። ያ ሰዓት ነው በቃ ህፃን ሆኜ ነው ያሳለፍኩት። በቃ እኔ ልጅ ሆንኩ automatically ሁሉንም ጓደኞቼን በሙሉ cut አድርጌ ልጅ ሆንኩኝ። እኔ በቃ ማብላት ነው ያለብኝ፣ ስታለቅስ ማባበል ነው ያለብኝ። በቃ እዚህ ጋር ይዣት ነው 24 ሰዓት ልጄ የማሳልፈው። ሌላ ነገር የለም። ምናልባት አኒሜሽን ነገሮች እየተያየች ቪዲዮ ላይ እንድታይ አንዳንድ exercise እንድታደርግ አደርጋለሁ እንጂ በቃ ህፃን ሆኜ ነው የኖርኩት። እሱ moment እንዲሁም ተቀርጾ ቢታይ እኔ ራሴን ማየት የምፈልገው ያን moment ነው። ምክንያቱም አስቢው እንዴት ትልቅ ነገር አንድ አያምርሽም ወጥተሽ በቃ ልጅ ሆንኩ። ምንጣፍ ላይ በዳዴ ከእሷ ጋር እየተንከባለልን እዛው ካርቱን ፊልም አብረን እያየን እንዲሁም በጣም ብዙ ስሜት ውስጥ የሚከቱ ካርቱን ፊልሞች አየሁ። ታሪካቸውን ከ normal ሰው ያልተማርኳቸው ፊልሞች ታሪኮች።
አንድ ሁለት ፊልሞች እኔ ራሱ ማላውቃቸው ብላኛለች።
ከአኒሜሽን ነገርኩሽ አይደል? በጣም ከ normal ሰዎች የተሰሩ ፊልሞች ያልተማርኩትን ነገር ከእሷ ጋር ገብቼ ሳይ አኒሜሽን ላይ አየሁ እና ደግሞ ልጆች ላይ እንድሰራ ብዙ ነገር አረኩኝ። አሁን አንዳንዴ የማያስፈልገው ዓለም በልጅ ባብረቀረቀ ነገር መጥፎ መልእክት ሊያስተላልፍብሽ ይችላል። እና አኒሜሽን ፊልም ቀድሜ ያለው በፊት ምንም አይመስለኝም። በቃ አኒሜሽን ለልጅ ነው ይመስለኝ፣ ግን አኒሜሽን ፊልም ላይ ስታይ ሆነ ብለው ልጆችን የሆነ ነገር ለማድረግ ነው የሚሰሩት። ስለዚህ ቀድሜ ሳይ ይሄንማ አላሳያትም ብዬ አሁን Baby Shark ዱዱዱዱ ምናምን የሚል አለ። እሱ በየ7 ሰከንዱ ይቀያየራል። በየ7 ሰከንዱ የሚያሳይሽ ነገር ሌላ ነው። ግን Baby Shark ማለት በዓለም ላይ ህጻኖች የሚወዱት ሙዚቃ ነው። ግን ቁጭ ብዬ እሱን ሳየው ውስጡ በጣም ብዙ ስህተቶች አሉ። የሰው ልጅን ተደጋጋሚ ነገር እንዲሰለቸው ህጻኖችን እያደረጉ ነው የሚሄዱት ማለት ነው። ገብቶሻል? በአኒሜሽን ፊልም ግን መጥፎ ስራ ነው የሚሰሩት። ምክንያቱም ልጆች አይምሯቸው የሚቀየርበትን ሰዓት ያውቁታል። ስለዚህ በየ7 ሰከንዱ color ኡን እየቀየሩ ልጆች የሆነ sustain የሆነ life እንዳይፈልጉ ያደርጓቸዋል። አይተሽ ከሆነ በአንድ ቴሌቪዥን እዚህ ጋር Baby Shark ን ከፍትላቸውና ሌላ ቴሌቪዥን ላይ ሌላ የተፈጥሮ ነገር ዛፍ ምናምን ብትከፍችላቸው ራሱ ወደዚህ ነው የሚሳቡት። አውቀው ተፈጥሮ ላይ ያለው color ራሱ በቂ ሆኖ ሳለ ይጨምሩበትና የልጆችን ነገር ለመሳብ ይፈልጋሉ። ልጆች የደመቀውን ዓለም በዛ ነው የሚሳሳቱት። አሁን ብዙ ጊዜ ብርቅርቅ ወደድን ምናምን እንላለን አይደል? የመጀመሪያ ልጆች ላይ ያንን ከመጀመሪያው ብናይ እና ከዛ ነገር solve ማድረግ ብንችል ወደ ተፈጥሮ የሚሄዱበትን መንገድ ድሮ ማስተካከል እንችል ነበር። እና በቃ ልጆች ላይ የተሻለ ነገር መስራት ነው ያለብኝ ብዬ እንዲያሰብኩት በዛ ሰዓት ውስጥ ነው። እና ጥናት ቢደረግ ምናምን ቢደረግ ልጅሽን ከመቼ ጀምሮ ጥፍ እንደምትል የምታውቂበት moment አለ። እና ትልቅ እውቀት ነው ከዩኒቨርሲቲ በላይ ያሳለፍኩት የተማርኩት ያ እውቀት ላይ። አሁንም ነገ ከነገ ወዲያ ልጆች ላይ ነው መስራት የምፈልገው። ወላጆቻቸው የሚሰጧቸው ነገር እንዲጠቅማቸውና ሊጎዳቸው እንደሚችል ራሳቸው አይተው መገምገም አለባቸው። ልጅ ሆነው አይተው ማሳለፍ አለባቸው። ይህን ይመስላል የተማርኩት ነገር።
ከዛ በኋላ ከ2 አመቱ በኋላ ተደብቀህ ከዛ እናትህ እንዳታቅብህ እየጣርክ ቆይተህ ከዛ ግን ቀላል ነገር አይደለም። በቃ ይህንን ነገር ልጋፈጥና ልንገራት ልሂድ ስትል እንዴት ወሰንክ? ከዛ ከውሳኔው በኋላ ደግሞ እንዴት ነበረ ስሜቱ፣ reaction ኑ? ማሚህ እንዴት ተቀበለች? ምን አለች?
እንዳልኩሽ ተናደደችብኝም ግን ደግሞ አመሰገነችኝ። በቃ ኃላፊነቱን በራሴ ይሄን ሁላ ሰዓት ቶሎ እንዲያውም እንዴት አልመጣህም አለችኝና እንኳን ግን ቶሎ አልመጣህም፣ ማየት ያለብን ነገር በራሱ ሂደት አይተሃል አለችኝ። ልክ እንደዛ ስትለኝ ነፍሴ እርፍ አለ። ልጄን ማንነቴን እየገነባሁባት ነበር። እንዳልኩሽ ነገሮችን በሙሉ በነጻነት መስራት ጀመርኩኝ ማለት ነው። አሁን የሚያስፈልግህን ነገር አድርግ፣ ለልጅቷ እኔ ያለው ስትለኝ እንዴት ከዚህ በላይ ነጻነት እንግዲህ የለም። ሌላ ሽልማት ነው ደግሞ የመሰለኝ። ከዛ በዛ ምክንያት እናቴ ነገሮችን ስታግዘኝ እኔ ደግሞ ወደ ብዙ ነገሮች እንዳልኩሽ recycle ነገሮች ከቆሻሻ እንኳን ሰብስቤ የምሰራቸው ነገሮች በጸጥታ ነገር ውስጥ ስለተማርኩኝ ነው። እና እሷ ስታግዘኝ እኔም ደግሞ ወደ አለማዊ ነገሩ መግባት ትቼ በቃ ወደ ተመለስኩበት ዝና አይደለም ያጓጓኝ ስልሽ በቃ ፈጣሪን በደንብ ወደ ማወቁ ነው የሄድኩት። በዛ በኋላ በገዳማትም ብዙ ሰዓት እየሄድኩኝ ማሳለፍ ጀመርኩኝ። በቃ አበደ ወይ እስኪሉኝ ድረስ ማለት ነው ጓደኞቼ። አሁን ነጻነት አለኝ። መግባት ማልፈልገው ነገር አለ። የድሮ ጓደኞቼንም already ስለተራራኩኝ መሄድ አልፈለግኩም። ስለዚህ በዛ ሰዓት መወሰን ነበረብኝ። ልክ ልጄ ስትያዝልኝ እኔ የራሴን ህይወት ደግሞ በምፈልገው መንገድ ቤቴን መገንባት ጀመርኩኝ። ጊዜ ያገኘሁኝ እና በቃ እናቴ ብዙ ነገር አቀለለችልኝ። በቃ እሷ ባትኖር ኖሮ አሁንም ቢሆን ልጄ እንደዚህ አይነት ሰው አትሆንም ነበር። ሁልጊዜ ማውራት የምፈልገው የእሷን ነገር ነው ማውራት የምፈልገው። እና በዛ ሰዓት ውስጥ የባሰ ወደ ራሴ እንድገባ አደረገችኝ። በቃ ልጄ የሆነ ነገር አንቅታኛለች። ብቻዬን ስሆን ሌላ ነገር አላማረኝም። እየሰራሁ ተመልሼ ግን ከእሷ ጋር ግን ለአንድ ቀንም መለያየት አልችልም ነበር። አስራ ምናምን አመት ስንኖር በቃ ለትንሽ ሰዓት ካላየኋት እስኪያመኝ ድረስ ነበር interaction ኣችን የበዛው ከእሷ ጋር። እናቴ ገላገለችኝ። እዛኔ በቃ ጠቀመኝ ማለት ነው።
ከዛ ያላያችሁት ቤተሰቦች ከኤላማና ከልጁ ከክርስቲ ጋር ያደረግነውን ቆይታ description ላይ እናስቀምጥላችኋለን፣ ማየት ትችላላችሁ። ያኔ እናቷን አመስግና ነበር ክርስቲም። አንተም ጥሩ ነገር ነው ያወራኸው ስለሷ። ምናልባት detail ያወራነው ዛሬ ነው እና ወደ እንደዚህ አይነት አስተሳሰብ ያመጣ ወደ ማመስገኑ ከወቀሳ ይልቅ ወደ ማመስገኑ የሄድክበት፣ ከዛ ስሜት ከመጎዳት ወደ የሆነ experience አድርጌው ጥሩ ነገር ተምሬበታለሁ፣ ለበጎ ነው፣ እንደዚህ ነው ወደ ማለት heal ወደ ማድረግ ያደረሰክ እንደዚህ አይነት ጥንካሬ ላይ ልብህ እንዲጠነክር መጥፎ ነገር ልጅህ ላይ ወደ አለማስተላለፍ የሄድክበት፣ ልጅህን ወደ መውደድ የሄድክበት፣ ስለ heal ወደ አረክበት process እንሂድ እስኪ። ምንድን ነው እንደዚህ ያበረታ ያጠነከረ ያስተማረ ነገር?
በቃ አመንኩኛ። ማመን ነው እኮ ትልቁ ነገር። ስታምኚ ሁሉ ነገር ይገለጥልሻል። እንዳልኩሽ ያለኝን ጥበብ በሙሉ ሙዚቃ ሰርቼና ሰው ሆይ ሆይ ለማስባል ሳይሆን መጠቀም ያለብኝ ራሴ በጥበቤ መጀመሪያ በምን እንደምድን ማሰብ አለብኝ። ሙዚቃ ለመስራት ማወጣውን ጥበብ ራሴ ስጎዳ ለመዳን ካልተጠቀምኩበት ምኑን አርቲስት ሆንኩኝ? ፊልም ለመስራት ማወጣውን ጥበብ ራሴ ጋር የመጣውን ህይወት solve ማላረግበት ከሆነ አርቲስትነቴን መጀመሪያ ለራሴ ጣዕም አልኩት እንዳልኩሽ እና በሰው አልናደድም። ሁሉም ሰው የራሱ ፍላጎት አለው። እንዳልኩሽ ጠመንጃ ቆሞ እኔ ሰው መጥቶ ሽጉጥ ደቅኖ ቢገለኝ በሰውዬው ቂም አልይዝም። ከሱ ጀርባ ያለውን መንፈስ አይቻለሁ። አሁን እኔ ጥሌ ከህዝብ ጋር ከሰው ጋር አይደለም። በጥበብ ስትዘልቂ ጥልሽ ከመንፈሱ ጋር ይሆናል። ስለዚህ ማንም ሰው ቢያስቀይምሽ ያ ሰው መጠቀሚያ አድርጎት ነው እንጂ ያ ሰው ሆነ ብሎ በራሱ ያደረገብሽ በደል እንደሌለ ልትረጂ ይገባል። ምክንያቱም የሆነ ነገር አለ፣ መጥፎ ነገር አንቺ happen ካደረገ run የሚያደርገው ያን ነገር ነው። ስለዚህ በጥበብ እግዚአብሔርን ስትፈሪ ሰው የሚያሳስተውን ደግሞ ሰይጣን በደንብ ታየዋለሽ ማለት ነው። ስለዚህ በዛ ምክንያት ነው እምነት በጣም ሲኖርሽ ማንም ሰው ላይ አትቀየሚም። በደንብ mature እየሆንሽ ትሄጃለሽ። ስልሽ አንቺ የሆነ ነገር ብታደርጊኝ እኔ አንቺ ነሽ ብዬ እንዴት አስባለሁ? Personal የሚባል life የለኝም ከሰው ጋር ስልሽ የፈለገ ነገር ብታደርጊኝ ቀልድ ቀልድ ነው፣ ቁም ነገር ቁም ነገር ነው፣ ስራ ስራ ነው። ስለዚህ መንፈስሽ በጣም ጥበበኛ ስትሆኚ ማንም ሰው ቢያስቀይምሽ ጥልሽ ከዋናው መንፈስ ጋር ይሆንና ቤት ገብተሽ ያ ነገር እንዲለቀው ነው የሚሆነው። ስለዚህ እንኳን ልጅ ወልዳ ፍሬ ለሰጠችኝ ሴት አይደለም ማንም ሰው መጥቶ የፈለገ ነገር ቢያናግረኝ እኔ ከሱ ጀርባ ያለውን ስሜት ነው ጥሌና ውክክሬ ከላይኛው መጥፎ መንፈስ ጋር ነው እንጂ ከምድር ካለው ጋር አይደለም። እንዳልኩሽ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ልክ እግዚአብሔርን በደንብ ስትፈሪ ግልጽ አድርጎ ያሳይሻል። አሁን ለ system ኡ አይመችም እንጂ system ኡ የሚያስተምረን ግን በጣም ጎጂ የሆነ ኃጢአት የሆነ ነገር አለ። ምናልባት ብነግርሽ አንቺ ራስሽ ልደነግጭ ትችያለሽ።
ለምሳሌ?
ለምሳሌ አንድ ጫካ ውስጥ 30 አንበሶች አሉ እንበል። ከዛ ደግሞ 3000 ጎሾች አሉ እንበል አይደል? አንበሳው ጠዋት ይወጣና ከጎሾች ውስጥ ያገኘውን ምግብ አድኖ በልቶ ይሄዳል። አንዱ አንበሳ ተነስቶ መቶዎቹ ጎሾች እኔ በምፈልገው ቦታ ላስቀምጣቸውና ቀስ እያልኩ እነሱን እበላቸዋለሁ ብሎ ያስባል አንበሳ? አያስብም አይደል? የሰው ልጅ ትልቅ ስህተት የሚሰራው ሲቆጥብ ነው። ግን ቁጠባ በጣም ትልቅ ባህል እንደሆነ ነው። በቃ ማድረግ ያለበት ለሀብት ምናምን ትልቅ እንደሆነ ነው እየተነገረ ያደገው። ግን እንዳልኩሽ የዕለቱን እንጀራዬን ዛሬ ስጠኝ የሚባለውን ነገር መቆጠብ። አንበሳ እኮ ጉልበት አለው። ከፈለገ 1000ውን ሰብስቦ በቃ የኔ ናቸው ቢል ሌሎቹ 29ኞቹ አንበሶች ሲወጡ ከሚያድኗቸው ጎሾች ላይ ይቀንሳል አይደል? አንዱ አንበሳ ብዙ ስለወሰደ። ስለዚህ እኛም ዛሬ ሰርቼ ሰርቼ ብዙ ገንዘብ ባጠራቅም የሆነ ሰው ከቤት ወጥቶ ሊሰራና ሊያገኘው የሚችለውን ነገር እኔ ሰብስቤ የያዝኩት አይነት ስሜት ይሰማኛል። ግን ያ ገንዘብ ምናልባት አየር ላይ ቢሆን ሁሉም ሰው ሲወጣ የራሱ የራሱን ነገር የሚያገኝበት ነገር አለ። ግን ሰብስቦ መያዝ ሰብስቦ መያዝ እግዚአብሔርን አላመነም ማለት ነው ብዙ ሰው። ስለዚህ ያለኝን ነገር በጣም ትርፍ ሲሆን በተቻለኝ መጠን ወጥቼ ከሰው ጋር ማሳለፍ ነው የምፈልገው። በቃ ገንዘብ እጄ ላይ ሲኖር በቃ አይጮህም ትለኛለች እናቴ፣ ያዘው አይጮህም፣ ለምን እኔ ጋር ያድራል እንዴ? ቢያንስ መድኃኒት መግዣ የጎደለው ሰውስ ቢኖር፣ የሆነ ሰዓት ላይ መተኛ ያጣ ሰውስ ቢኖር ብዬ እወጣና የተቸገረ ሰው ለመፈለግ እወጣለሁ። ገብቶሻል? ማመንና መንትን ስትይ አይደለም ከሰው ከመናደድ ምናምን ሳይሆን ጭራሽ የተናደደን ሰው ምትክሺ ሰው ያደርግሻል ፈጣሪ። አሁን በማንም አልናደድም ስልሽ እሱም ብቻ አይደለም ደግሞ ማልፈው የተናደደውንም ሰው ደግሞ ማረጋጋበት በተረፈኝ ነገር እኔ በምስገበገብበት ነገር እንደዛ ስለምኖር ነው አሁን እንደዚህ ሆኜ የቀረሁት። ምክንያቱም ኪሴ ውስጥ የሆነ ብር ካለ የሆነ ሐኪም ቤት ሄጄ ቁጭ እላለሁ። ፈጣሪ የቸገረው ሰው አገናኘኝ ብዬ ማለት ነው። እውነቴን ነው የምልሽ። ከዛ የሆነ ሰዓት መድኃኒት መግዣ ቸግሯቸው ሰዎች ሲያለቅሱ አያለሁ። ከዛ እናቴ በቃ የሆነ ነገር ሲይዝ ሁሉንም ሰው በትኜ ስመጣ ግን አንዳንዴ ግን ሰይጣንም ሲፈልግ ደግ ያደርግሻል። አውቆ የረዳሽ እያስመሰለ አንቺን አባካኝ ያደርግሻል። ስለዚህ በጥበብ ሁሉንም ነገር እንድትረጂ ነው ማመን ያለብሽ። ስለዚህ የእውቀትን መጨረሻ ማመን ነው። ካመንሽ በሰው አትናደጂም። እኩል በሚለው ስሜት ካስብሽ በማንም አትናደጂም። ስለዚህ ትልቁ ስኬት ነው። አሁን ብዙ ሰው ግዴታ ለመናደድም ራሱ እንደ ስኬት ብዙ ጓደኞቼ አሁን ብነግርሽ ኤልያስ አይናደድም ይሉሻል። እውነት ነው፣ ምን እናደዳለሁ? ምን አናደደኝ? በቃ ብናደድ
ያናድዳል እንጂ አይናደድም ነው የምትባለው።
ሁሉም ሰው እንደ በቃ ሰው ይጣላኛል፣ መጥቶ እየተጣላኝ የሆነ ነገር እያለኝ እኔ በስሜት ከጀርባ ያለውን መንፈስ የማይበት ጽናት ሰጥቶኛል ፈጣሪ። ከዛ ሄጄ አቅፌ አውቃለሁ። አንድ ሰው ካልደበደብኩ ብሎ መጥቶ እንደዚህ አድርጌ አቅፌ አውቃለሁ። እንዳልኩሽ ብዙ አይነት life ኦች አሳልፌያለሁ። ፈትኖኛል ፈጣሪ በአባቴ በብዙ ነገሮች አድርጎ ፈትኖኛል። ግን እንዳልኩሽ በቃ አምኜዋለሁ። በቃ የሆነ ሰው ሊገለኝ እየመጣ እጅ አቅፌ ጸልዬ የዳንኩበት ቀን አለና መንፈስሽ ከላይኛው ጋር ሲሆን በማንም አትናደጂም፣ ትጸኛለሽ። እና ቆጥቤ ምናምን አይነት ህይወት መኖር አልፈልግም። በቃ ያለኝን እየተካፈልኩኝ ትንፋሽ ቢሰጠኝ ቢርበኝም ምግብ ለመፈለግ አልሮጥም። By the way በጣም አጥቼ ቁጭ ብል ፈጣሪ አስርቦ ወደ እሱ ሊያመጣኝ እንደፈለገ ስለማስብ ቁጭ ብዬ እንደተራብኩ እሞታለሁ እንጂ እኔ ለምግብ ማንንም ሰው አልጠይቅም።
ፈጣሪ እንድኖር ከፈለገ ዙሪያዬ ባለው ሰው በወፍም አምጥቶ ሊመግበኝ ይችላል ብዬ አምናለሁ። እኔን አውሬ መሀል ብትከቺኝ እምነት የሚያድነኝን ነገር መፈተሽ አለብኝ። እኔ በምን እንደምድን አላውቅም፣ ግን ሰው አሁን ለቪዲዮም ብሎ ቢያገጣጥመኝ ያን ያህል አምኛለሁ፣ ያን ያህል ፈጣሪን አክብሬያለሁ ስልሽ በቃ የሆነ በሆነ ቅጽበት የሆነ ተአምር እንደሚሰራ ግልጽ ነው፣ ለእኔ ታይቶኛል። በጣም ጥበቤን እግዚአብሔርን ፈርቼበታለሁ። ስለዚህ ምንም ነገር ቢሆን አይጨንቀኝም። ሆዴ ጠላቴ የነበረውን ያሰቃየኝን ሆዴ በምን እንደማሸንፈው አውቃለሁ። በቃ ቤት ይናደዱብኛል። 4 ቀን ሳልበላ ምን ሆነ ነው ምናምን ይሉኛል። እኔ ምናልባት ሆዴ ጠላቴ ስለሆነ እስቲ አላስፈለገኝም፣ እስቲ በመንፈስ ደስተኛ እየሆንኩ ነው እላቸዋለሁ። ግን ብዙ ነገሮችን ያየሁት በልጄ ነው፣ በብቸኝነት ነው እንዳልኩሽ። ስለዚህ ትልቁ እውቀት ማመን ነው። ካመንኩ በኋላ እውቀት ምን ያደርግልኛል? ትልቅ ስትሆኝ ሳይሆን ህልምሽን በቃኝ ማለት አለብሽ። ህልምሽን ለሰው ማሳየት አለብሽ። ሁሌ ማውራት ይደብራል። በቃ በዚህ መንገድ ምኖረው ኑሮ ይሄንን ይመስላል። ስለዚህ ሁሉም ሰው ቢያምን
ህይወት ደክመዋል።
እንዴት ይደክመኛል? ፈጣሪ ጉልበትና ብርታቱን እየሰጠኝ። መድከምማ ማለት በጣም የሚደብር ነገር ነው። እሱ እስካልደከመው ድረስ መስጠትና ማስተንፈስ እንጂ አንድ ሰው ለማስተንፈስ እኮ በስንት ሌትር ቤንዚንና በስንት ሚሊዮን ብር ነው አንድ ትንፋሽ የሚገኘው። ይህን ሁላ በነፃ በጸጋ እየሰጠኝ ደክሞኛል ካልኩኝም ኃጢአት ነው። አልደከመኝም፣ ግን በቃ ትንፋሿ ብቻ value ዋ ገብቶኛል። ስለዚህ ስተነፍሳት የጣፈጠች አድርጌ በዛች ትንፋሽ ውስጥ 15 ጊዜ ፈጣሪን ማመስገን ብችል፣ ስቴ ትንሽ ልትመስል ትችላለች፣ ግን እቺን ነገር በምንም እንደማልተካት አውቄ በጣም ብዙ ጊዜ ፈጣሪ ማመስገን ብችል በቃ ይሄን ነው። ፈጣሪን አዲስ ነገር መጠየቅ አልፈልግም። ምክንያቱም የሰጠኝን ራሱ ለማመስገን ጊዜ አይበቃኝም። ከዚህ በኋላ ምንም ስጠኝ ብዬ አላስቸግረውም። ከመተንፈስ ውጭ ፍላጎቴን ገትቻለሁ። ትልቁ ኃጢአት ፍላጎት ነው። ልክ ልብስ ስትፈልጊ አማራጭ አለ። አማራጭ ውስጥ ደግሞ ሰይጣን ይገባና በዛ ምክንያት ከሰው ጋር እንዳትጣይ ያደርግሻል። ሆድሽን ስትፈልጊ በዛ ውስጥ አማራጭ አለ፣ ብዙ ምግብ መብላት አለ። በዛ ውስጥ ደግሞ ሰይጣን ይገባና ስለዚህ ለሰይጣን እድል መስጠት አልፈልግም። ፍላጎት የለኝም። በቃ መተንፈስ ነው። አለመተንፈሴን ደግሞ የሚፈልግ ከሆነ ፈጣሪ ፈልጎ ነው ያደረገው። ስለዚህ ሰይጣን እጅ የለበትም ማለት ነው። ፈጣሪ ሳትነፍሽ ስትቀሪ እኮ ወደ እሱ ነው የምትሄጂው አይደል? ስለዚህ እንደዛ ስለማስብ እኔ ጥሌ ከላይኛው ጋር ነው። በቃ ጥበብ ጥበብ የሚባለውን ሰው ግዴታ ዘፋኝ አርቲስት ምናምን ስለሆነ ሳይሆን በቃ እግዚአብሔርን ፈራሁበት።
ውድ የአለላ ፖድካስት ተመልካቾቻችን ተመልሰናል። በነገራችን ላይ analytic ኡ እንደሚያሳየው በጣም አብዛኛው percent subscribe ሳያደርጉ የሚያዩ ናቸው። ስለዚህ ፈቃዳችሁ ከሆነ፣ ቆይታችን የምትወዱ ከሆነ፣ በጣም ቀላል ነገር ስለሆነ፣ እኔ ግን የሚያበረታታኝና ደስ የሚያሰኘኝ ነገር ስለሆነ፣ የእናንተ ቤተሰብነት ደስ ስለሚያሰኘኝ ቤተሰብ እንድትሆኑ ጠይቃችኋለሁኝ። ተመልሰናል።
ተመልሰናል።
እረፍት አድርገን የተመለስነው። አሁን ላይ የሆነ ጊዜ ያህል እንደሚደዋወሉ፣ ክርስቲ እናቷን እንዳገኘቻት፣ በአካልም እንደተገናኙ አውቃለሁኝ። እና ግን አንተ ብቻህን እያሳደግካት የነበረ ጊዜ ልክ ራሷን መጠየቅ፣ ራሷን ማወቅ ስትጀምር እናቴስ ማለት ትጀምራለች በእርግጠኝነት። እና እሱን መልስ እንዴት ነው ያስተናገድከው? ከዛ ደግሞ ወደ ማገናኘቱ ሂደት የሄድክበትን ነገር እስቲ እናወቅ።
ምን አለሽ መሰለሽ፣ በህይወት ውስጥ ትግል ውስጥ የሚያናድድ ነገሮች ለምን አልተናደድክም ምናምን ያልሽው ነገር፣ አንዳንድ እግዚአብሔር ያመጣውን ነገር ሰው ማስቆም አይችልም። ስለዚህ ሴት እናት የሆነችው በፈጣሪ ፍቃድ በፈጣሪ ቸርነት ነው። እና የፈለገ ነገር የራሴን ስሜት ባራምድ እሷና ልጇን የማራራቅ አስተሳሰብ የለኝም። አሁንም ቢሆን በተቻለ መጠን ከኔ ጋር እንኳን ተራርቃ መኖር ብትፈልግ ልጄ ያለችው እናቴ ጋር ስለሆነ እናቴ ጋር ደውላ የምትገናኝበት means እንዳለ አውቃለሁ። ግን የሆነ ሰዓት ላይ ደግሞ ጠፋች ትለኛለች እሷ። እኔ እጠይቃታለሁ፣ እናትሽ ትደውልልሻለች እንደዚህ እንደዚህ ነው ምናምን እላታለሁ። ጠፋች አለችኝ። ከዛ እንዴ ለምን ጠፋች ስላት በቃ ተወው እኔ እኮ የምፈልገውን ነገር አግኝቻለሁ ብላ ታስባለች። ስለዚህ እናት የሚባለው ነገር በእኔ እናትም ተተክቶላታል። በእኔ እህቶችም አሁን እማዬ ሀና፣ እማዬ ቤቲ፣ እማዬ ማሚ እያለች ነው የምትጠራቸው። እና ምናልባት አንድ ነገር ቢጎልባት ግን ሶስት አራት እጥፍ ሆነው ያው አንቺንም ስትተዋወቅሽ የመምሰሉ ነገር እኮ ተጽዕኖ ያሳድርባትና ያኛውን ጥያቄ የፈለገው እንደ ዋናው ባይሆንም ግን የሴትነት ነገር እየተመለሰላት ስለመጣ እንዲያውም ብዙ እናቶች አሏት ብዬ ስለማስብ እሷ በራሷ ሰዓት የፈለገችውን ነገር ልቦኗ ሲፈቅድ ታርግ። አሁንም ቢሆን የእሷ የእሷ ነው፣ የኔ የኔ ነው። ስለዚህ ከእናቴ ጋር ደውላ የምትገናኝበት moment ኦች እንደነበሩ አስታውሳለሁ። አሁን ግን ከእሷ ጥያቄው መጥቶ አያውቅም። እንዲያውም ከእኔ ነው የሚመጣው። ምናልባት አላውቅም፣ አሁን እየተገናኙ አይመስለኝም፣ ግን ብታገኝም መብቷ ነው። ምክንያቱም የጎደለውን ነገር ትንሽ ቢሆን በራሷ ነገር ታስተካክልበታለች እንጂ ከእኔ ምንም የሚጎል ነገር የለም። እንዳልኩሽ personal ነገር የለብኝም። እኔ ከገደለኝ ሰው ጋር ራሱ አልቀያየምም። ይሄን ይመስላል።
አሁን ላይ በህይወት የሚያታግልህ ነገር ምንድን ነው?
የሚያታግልሽ ነገር ያው ፈጣሪ አንድ ለአንድ ሁኑ ብሎ ሁሉንም ሰው አንድ ለአንድ መድቦ እያኖረ ሳለ በመሀል ብዙ ሰው ከሚያፈቅረው ሰው ጋር ይጋጭና ወደ ሌላ ህይወት ይሄዳል እና normal ሊመስል ይችላል፣ ግን ያን ነገር የፈጠረው ሌላ መንፈስ ነው ማለት ነው። ስለዚህ ቢያንስ ስኬቴን አንትን ብዬ አንድ የሚለውን ነገር እስከ መጨረሻ ይዤ ብሞት ደስ ይለኛል። ግን አንድ ይሆናል ብዬ ያሰብኩት ለመጀመሪያ ጊዜ የገባሁበት ህይወት አልሆነም። በማንም በእኔም ጥፋት ይሁን በሰው ጥፋት ይሁን በመጥፎ መንፈስ ፍላጎት የሚሆን ግን ያን ነገር አስተካክዬ ባልፍ ደስ ይለኛል። ግን ወደኋላ ስመለስ ደግሞ ከጀመርኩት ነገር ጋር መጨረስ ደግሞ አልችልም። ስለዚህ ፈጣሪ ወይ ያን ነገር ጨርሰው ብዬ እንዳለምነው ያን ነገር አልፈልገውም የተጀመረውን ነገር። አሁንም ግን የተሻለ ቢሆን ሰው መጀመሪያ ያፈቀረውን እስከ መጨረሻው ድረስ አብሮ መኖር የሚችል፣ ሁሉንም ፈተና አልፎ ቢችል ደስ ይለኝ ነበር። ግን ያ ስላልሆነ በእኔ ላይ አንድ መጥፎ መንፈስ ሆኖ ፍላጎቴን እንደነሳኝ አስባለሁ። ግን አሁን የፈጣሪ ፍቃድ ይሁን ብዬ ለማለፍ ስለምፈልግ ከዚህ በኋላ ታማኝነት እኔን የሚፈትነኝ ጥያቄ አይኖርም። አንድ የሚባለውን ነገር ስለምኖር ማለት ነው። በቃ ለልጄ ጥሩ አባት ስለሆንኩኝ ጥሩ ባል ምን ማለት እንደሆነ ለእኔ ከዚህ በኋላ አያቅተኝም ስልሽ በምን መልኩ የኔ የሆነችን ሴት መንከባከብ እንዳለብኝ እንድማር ስላደረገኝ፣ ግን የፊቱን ስለማልፈልገው አንዳንድ ያልተመለሰልኝ ጥያቄ ሊኖራል ብዬ አስባለሁ። ግን አለመመለሱ በቃል ከሚነግረኝ በተግባር ቢያሳየኝ ይሻላል ብዬ ስለማስብ ትግልም እንደሌለብኝ እንዲሰማኝ አድርጌ አልፈዋለሁ እንጂ ሁሉም ሰው ጭንቅላት ውስጥ አንዳንዴ ሁለት አይነት ነገር ይመጣል። ግን እንዳልኩሽ በጥበብ ነው ሁሉንም ነገር ማልፈው።
አሁን ላይ ለክርስቲም እናት እንድትሆናት አንተም ደግሞ አንተ እንዳልከው እስከ መጨረሻ ህይወት ፍጻሜ ድረስ አንድ ሰው አብሮህ እንዲኖር ምን ያህል ዝግጁ ነህ? ከዚህ በኋላ ታስባለህ?
ከምታስቢው በላይ ዝግጁ ነኝ። ምክንያቱም እንዴ በቃ ምን ጎደለ? በቃ ስኬት ብሎ ማሰብ እኮ በቃ አንድ የሚባለው ነገር ተሰብስቦ ነው። ከዚህ በኋላ በእውቀትም የተሻለ ነገር ላይ መድረስ አልፈልግም። እንዳልኩ በጣም ስላመንኩኝ መጥፎ መንፈሱ እንደምታገለው ሁሉ ጥሩ መንፈስም ይዞ የመጣውን ሰው አይቼ ያንን ነገር ማንም ሳላስቀይም እስከ ዘላለም የምኖርበት ነገር በችግርም በፈተናም በብቸኝነትም ስላለፍኩኝ በጣም ያለቀለት ነገር ነው ማለት ነው ሰው የሚያገኘው አሁን። ምክንያቱም ሴት እንዳልበድል ሴት ልጅ አለችኝ። ሴት እንዳላስቀይም ነገ በልጅ ይደርሳል የሚባለውን ነገር ዛሬ እንደማላደርግ በ10 ጣቴ ፈርሜ ነው የምገባበት ማለት ነው እዛ life ውስጥ። ስለዚህ ከሴት ልጅ የተማርኩት፣ ወንድ ልጅ በደንብ የተማረውን ከሴት ልጅ ሴት ልጅ ላይ መጥፎ ሆኖ ሊተገብረው አይችልም። ምክንያቱም በትንሽ ሴት የምታፈቅሪያትን ሴት በትንሽ piece አይተሻታል። ስለዚህ ያ ነገር ትልቅ ሲሆን እንክብካቤሽ ይጨምራል። በጣም ከምታስቢ በላይ ዝግጁ ነኝ። በቃ ከዚህ በኋላ የኔ መጥፎ መንፈስ በእኔ ላይ እንዲሰራ ስለማልፈልግ የሚፈታተነኝን ነገሮች፣ እምነትን፣ ሌላ ቦታ መሄድን፣ መዞርን፣ መደሰት የሚባለውን ነገር ቀንሼ ፍላጎቴን ስለሆነ መተንፈሱን ብቻ የሚወድ ሴት ጋር ሴት ወንድ ጋር ሴት ስትገባ ቀና ህይወት እንደሚጠብቃት ያው ከዚህ በላይ ማረጋገጫ የለም።
አሁን ባለህበት ብስለት፣ አሁን ባለህበት መረጋጋት ወደ ህይወቴ ብትመጣ በቃ ትማርከኛለች የምትላት ሴት ምን አይነት ናት?
በቃ በመተንፈሷ ብቻና ፈጣሪን የምትፈራ ብቻ ሴት ከሆነች ሌላ ችግር የለውም። በቃ ፈጣሪን በጣም ከፈራች ምንም ነገር ይፈትናታል ብዬ አላስብም። ምክንያቱም ፈተናውን ሁሉ እሱን በማክበር ትወጣዋለች። ስለዚህ መስፈርት ካለኝ እኔ ማን ነኝ ሰው ሆኜ ሰው ላይ መስፈርት ማውጣው? እኔም ከነስህተቴ ይዞ እስከዛሬ የሚያስተነፍሰኝ ፈጣሪ እያለ ከመተንፈስና እግዚአብሔርን ከመፍራት ውጪ ምንም አይነት መስፈርት ሴት ላይ የለኝም። ይሄን ያሟላሽ በሙሉ።
በበፊቱ ኤላ ቢሆን ምን አይነት ነበር መስፈርቱ?
ያው መቻል፣ መታገስ የምትችል ምናምን ምናምን ብለሽ ታልፊያለሽ። ግን ትዳር ማለት መሰራራት ነው። ከግማሽ part ፈርሼ ነው ገና እስካሁን ሙሉ ሰው ሆኜ መሄድ ሊመስልሽ ይችላል እንጂ የሆነ part የለኝም። ያን part ነው ሰው ጋር ሄደን የምንፈልገው። በፊት ቢሆን ምናልባት በስጋ ፍላጎት፣ በሌላ ነገር ፍላጎት ምናምን ጃጅ አደረግ ነበር። አሁን ግን ከስጋ ይልቅ ነፍስ value እንዳለ ስለገባኝ መስፈርቴን ወደ ምድር አውርጄ በስጋ አላረክሰው፣ በነፍስ ጉዳይ ነው። በፊት ቢሆን እንዳልኩሽ በስጋ አምሮት፣ በልብስ አምሮት፣ በጌጥ አምሮት፣ በብዙ በቁሳቁስ አምሮት ምናምን አድርጌ መስፈርት አውጣ ነበር። አሁን ግን ምድር ላይ ሆኜ የሰማዩና የነፍሱ value ስለገባኝ በቃ አሁን እንዳልኩሽ በቃ አንድ የሚባለውን ነገር ማንም ሴት ትሁን ግን ታማኝነቷና ሀቀኝነቷ የሚገዛኝ ከሆነ በቃ ከማንም ሰው ጋር ነገሮችን ለማስተካከል ዝግጁ ነኝ እስከ መጨረሻ።
እየጨረስን ነው። የተወሰነ ከባድ ጥያቄዎች ብቻ ልጠይቀና እንጨርስ። ከባድ ቀላል ምረጥ።
ከከባዱ ልጀምር።
እሺ፣ አንድ ሲባዛ አንድ ስንት ነው?
ይሄ system ኡ ያሳሳተን ጥያቄ ነው። ምናልባት መልስልሽ እኔም ትክክል የመለስኩልሽ መስሎሽ ግን ተሳስቼ አልፋለሁ። እኔ ሲባዛ ማለት ምን ማለት ነው? ቀላል ጥያቄ ጠየቅሽ ይመስልሻል፣ ግን ስለ life አስተምሬሽ ልለፍ። እውነቴን ነው። በዚህ ጉዳይ ላይ ሲባዛ ማለት ምን ማለት ነው?
እሺ።
አንድ ተባዝቶ አንድ ነገር ይበዛል ማለት ነው አይደል? መባዛት ማለት መብዛት ነው። አንድ ላይ አንድ ሲጨመር እንዴት አይባዛም? ስለዚህ አንድ ሲባዛ አንድ አንድ ነው ብለው ነው ያስተማሩን በ system ኡ ከሄድን ማለት ነው። ግን እየተባዛ ምንም የማይበዛ ነገር ውሸት አይተናል ማለት ነው። እዛ ትምህርት ውስጥ ጠልቀሽ ስትገቢ አንድ ሲባዛ አንድ ወይ ሶስት ነው መምጣት ያለበት። ምክንያቱም አንድና አንድ እኔና አንቺ ሆነን ስንባዛ አንድ አንሆንም፣ ወይ ሶስት ነው የምንሆነው ወይ ደግሞ ከዛ ከተባለ ሁለትነታችን እንዳለ ነው አይደለ? ስለዚህ ትምህርት ላይ የመጀመሪያው አንዱ ውሸት ትምህርት ቤት ስትገቢ የምትማሪው ተባዝቶ ማይበዛ ነገር ነው የሚያስተምርሽ። ስለዚህ ከዛ system መውጣት መቻል አለብን። ቀላል ጥያቄ ሊመስል ይችላል። አንድ ሲደመር አንድ እነሱ ያሉን አንድ ነው።
ጥያቄ ነው የጠየቅኩህ።
በጣም እነሱ ያሉን አንድ ነው ያሉን፣ ግን አንድ ሲደመር አንድ ወይ ሁለት ወይ ሶስት ሆኖ መብዛት አለበት። ስለዚህ ካልበዛ ውሸት ነው ማለት ነው ትምህርት። ይሄን ይመስላል።
ሌላ ከባድ ጥያቄ፣ ኤላን ህይወት ምን አስተምሮታል?
ለቁሶ እንደ እምቧይ አፍርጦ አሰቃይቶ ግን ደስተኛ አደረገኝ። በቃ ህይወት ከማንም ምንም አለመፈለግ፣ ልክ ከሆነ ሰው የሆነ ነገር ስንፈልግ ነው በቃ አልኖርንም የሚባለው። ስለዚህ ልክ ሰማይ ቤት ስንገባ እኛ ዘር እንደሆንን፣ ልክ ስንሞት ከእንደገና እንደምንበቅል ምናምን ተማርኩኝ። በቃ ከሰው ከተረዳው ነገር በላይ ተማርኩኝ። እውነት ስልሽ በቃ የእሱ ጸጋ ይበልጣል። እኔ ማንም ነኝ ምንም ነኝ፣ ግን እሱን ጸጋ በምድር እንድኖረው እሱን ትእዛዝ እንድቀበል እንድታዘዝ ስላደረገኝ በቃ የራሴን ፍላጎት የለኝም። የእሱ የፈለገውን እንደሆነ ያደርገኝ ብዬ ስላሰብኩ፣ እሱ ስለፈጠረኝ እሱ ይምራኝ ብዬ አሰብኩ እንጂ የራሴን ፍላጎት ከኔ አወጣው። በቃ እሱ ነው የተማርኩት። የራሳችን ፍላጎት አያስፈልገንም። እሱ አይደል የሰራን፣ ለምን እንደሰራን እሱ ያውቀዋል።
በህይወትህ አንድ ነገር የማስተካከል እድል ቢሰጥህ ምኑን ታስተካክለው ነበረ?
በእኔ ህይወት ላይ ነው ወይስ በሌሎች?
በአንተ ህይወት።
ምንም አላስተካክልም።
ምንም አላስተካክልም የሚለውን መልስ እንደምትመልስልኝ እያወቅኩ ነው የጠየቅኩ። ግን እንደው ግዴታ ቢሆን አንድ ነገር ብቻ mention እንድታደርግ ነው።
Thank you. በቃ እንዳልኩሽ ቃሉን ፈጽሜ የምኖር ሰው ብሆን ደስ ይለኝ ነበር።
ለምሳሌ?
በቃ ከአንድ ሰው ጋር ምንም አይነት experience ባለኝ ዓለም ሳልባዝን፣ ታማኝነት የሚባለውን ነገር ሳልበራርዝ አንዱን ቀለም ይዤ ብኖር ደስ ይለኝ ነበር። አሁን የሆነ ቢጫና ቀይ ቀለም ከተቀላቀለ ብርቱካናማ ነው። አንዱን ቀለም ለብቻ አታገኘውም በምንም ተአምር። ስለዚህ ያን ለማውጣት ጊዜ ስናሳልፍ ነው እንጂ ለማድረግ ቢሆን በቃ ታማኝነቱን ሳልበርዘው በቃ ንጹህ እንደሆነ ብሄድ።
አሁን ካለንበት የሆነ ከቴክኖሎጂው ከጦርነቱ በጣም ብዙ ነገር እንሰማለን አይደለ? ማለት የሴት ልጅ አባት የሆነ ወይ ደግሞ ታናሽ እህት ሴት እህት ያለችው ወንድም ይረዳዋል። ምክንያቱም ይሄ ወንድሞቼ ምን ምን አይነት ነገር እንደሚያሳልፉ ስለማቅ ማለት ነው፣ ወይ ስላየሁኝ እኔም protect ለማድረግ የሚመክሩ ነገር ወይ ውጭ ስትወጣ ለሌላ ሰው ቀላል ሊመስለው ይችላል። ግን ሴት ልጅ ከቤቷ ሱቅ ሄዳ እስከምትመጣ ድረስ harass ተደርጋ ነው የምትመለሰው። ይሄ ለከፋ maybe አንተም ድሮ normal ሊሆን ይችላል፣ ወይ mood ይዘህ ሊሆን ይችላል፣ አላግጠህ ሊሆን ይችላል፣ fun አርጋችሁበት ሊሆን ይችላል። ግን ለምሳሌ አሁን ባለሁበት እድሜ የሆነ ሰው የሆነ ምንም ነገር ቢለኝ ምናልባት ለሱ ላዝንለት እችላለሁ። ያለበት የአእምሮ ሁኔታ ሊያሳዝነኝ ይችላል። እኔ ውስጥ ግን አይገባም። እኔ ላይ ተጽዕኖ የማድረስ አቅም የለውም። ግን ይሄ ባልበሰልንበት እድሜያችን፣ በማናገናዝብበት እድሜያችን ግን ስትወጣ ከቤቷ ሱቅ ከቤቷ ትምህርት ቤት ደርሳ እስከምትመጣ በጣም ብዙ ነገር ትባላለች። በተለይ ደግሞ ላናግርሽ ብሏት ፈቃደኛም ካልሆነች ሊያሸማቅቃትም ሊችል ይችላል። ቤት ሂዳ ደግሞ ያንን ነገር የምተነፍስበት system ላይኖር ይችላል እና ብዙ trauma ዎች በሴት ልጆች ላይ እያለፉ ይሄዳሉ። እና አብዛኛውን ነገር እኔ እንዳላብራራ እንደ ሴት ልጅ አባት ምን ያስፈራሃል ወይ ደግሞ እንዴት ነው እሱን ነገር ልታስተናግድ ያሰብከው? ምክንያቱም አሁን ወጣት ልትሆን ነው፣ ወደዛው መንገድ ናት።
እንዳልኩሽ እንደም harass ማደረግ ብቻ ሳይሆን አሁን የሚያስጠላ የሚያስጠላ ነገሮችን እየሰማ ነው።
አዎ፣ እኔ በቀላሉ ነው ያወራሁት።
የሰው ልጅ ስሜቱ ምን ያህል ደስ ደረጃ ሄዶ ከእድሜ ያነሰ ልጅ የማይሳሳበት ስሜትን የማገናዘብ ስሜት ላይ ደርሰናል። እና ስታስቢው እንደ አባት በጣም ያስፈራል። ግን ያለኝ አማራጭ አለሜ እሷ ናት እና እሷን ነው ማስተካከል የምችለው። እንዳልኩሽ አንድ ሰው መጥቶ መጥፎ ነገር ሲናገራት በእርሳስ እንድትጽፈው አደርጋለሁ። ጥሩ ነገር ሲናገራት በእስክሪብቶ እንድትጽፈው አደርጋለሁ። ከዛ መጨረሻ ላይ ላጲስ ሰጥቻት ስታጠፋው መጥፎ የተናገሯት በሙሉ የእርሳሱ ይጠፋል ወረቀት ላይ። ስለዚህ አእምሯችንም ልክ እንደዛ ነው ብዬ አናግራታለሁ። ስለዚህ ምንም ሰው መጥፎ መጥፎ ነገር ቢናገራት ወደ ውስጧ እንዳይገባ፣ አንድ ሰው የሆነ ቆሞ ብዙ ሰዓት ሲሳደብ ወይ መጥፎ ነገር ሲያወራ ወይ ያልፈለገችው ከእሷ ፍቃድ ውጭ የሆነ ነገር ስታወራ የእሷ አእምሮ ለዚህ ነገር ተጠያቂ እንዳልሆነ አስረድቻታለሁ። ገብቶሻል? የሆነ ሰው ቢሳደብ ቆሞ የሚሳደብ ከሆነ ውስጡ ያለውን ቆሻሻ እያወጣ ነው ማለት ነው ለእሷ ያልኳት። ከአንቺ ግን በምንም ተአምር መጥፎ ነገር እንዳይወጣ። በቃ የሴት ልጅ ፍቃድ፣ ወንድ ስትሆኚ ሴት ልጅ ልታረካሽ የምትችለው መጀመሪያ በፍቃዷ ነው። ከገላዋም ከምኗም ውጪ በቃ የሰው ልጅ እርካታ የሚጀምረው ፍቃድ የሌለው ነገር ምንድን ነው ትርጉሙ ስልሽ የራስሽን አይምሮ የሆነ የሚመራሽ ነገር አለ ማለት ነው። ስለዚህ ሁሉንም ነገር በፍቃዷ እንድታደርግ እንዳልኩሽ የምትቀራረብበት መንገድ፣ ሌላው ፈጣሪ ተጨምሮ በስነ ጥበቡ ይጠብቃት እንጂ ምንም ነገር ቢመጣ እንደኔ እንዳትናደድ አድርጌ አሳድጊያታለሁ። ከዚህ በኋላ ወጣትነቷም ሲመጣ እሱን እየተገበረች ነው የምትሄደው። እኔ ዞሬ እንደ መልአክ በዙሪያ ሆኜ መጠበቅ አልችልም። ግን ዛሬ የምነግራት ነገር ነገ ሰው ሲሰድባት አትናደድም የኔ ልጅ። የሆነ ሰው መጥቶ የሆነ ነገር መጥፎ ነገር ቢያደርጋት፣ የፈለገ ነገር ቢያደርግ የእሱ የአእምሮ ችግር ነው ብላ ታስባለች እንጂ እኔ ሴት ስለሆንኩ ነው የተጎዳሁት ብላ እንዳታስብ አድርጊያታለሁ። ምክንያቱም ወንድም ነኝ፣ የወንድንም ፍላጎት አውቃለሁ፣ ሴትም ደግሞ ምን ያህል ልቧ ሊሰበር እንደሚችል አውቃለሁ። ስለዚህ ዋናው ነገር እኔ አይደለሁም ችግሩን የፈጠርኩት ብሎ ማመን ነው። መጥቶ ሰው ቢመታት እንኳን በቃ ከጉዳቱ ውጪ አይምሯ ላይ ሌላ pain፣ እንዴት ተመታው፣ ለምን ተመታው፣ ሴት ስለሆንኩ ተመታው የሚባለውን ነገር እንዳታስብ በልጅነቷ በትናንሽ ምሳሌዎች የሰጠኋት ነገር አለ። ስዕል ሳይ ብያት፣ ምሳሌዎች ከጠቀሙሽ ልንገርሽ። ስዕል ሳይ ብያት አንድ ሴት ልጅ ስላ ከዛ እኔ ወጥታ ስትመለስ ስዕሏን አበላሸሁባት። በቃ ጸጉር ጨምሬ color አድርጌ ምናምን መታ ተናደደች። ማለት ለምንድን ነው እንደዚህ ያደረገችብኝ ምናምን፣ እኔ ነኝ ያደረኩልሽ፣ እንዳትፈልጊም እንዲያሳምሬልሽ እኮ ነው ስላት እኔ እንደፈለግኩ ነው ማድረገው ምናምን አለች። ከዛ በሁለተኛውም ሳይ እሺ ብዬ ሰጠኋት ስላ መጥቼ ተደብቄ መጥቼ አበላሸሁባት። አሁን እቺ ምሳሌ ማድረገው ስታድግ ይጠቅማታል ብዬ ነው። ከዛ በኋላ አሁንስ ለምን አበላሸብኝ ስትለኝ እግዚአብሔርም የሰራን እኛን እኛ ሌላ ነገር ጸጉር እየጨመርን የሆነ ነገር እየጨመርን ብናበላሸው እግዚአብሔር ልክ እንደዚህ ነው የሚደብረው። አየሽ አይደል እንዴት እንደደበረሽ አልኳት። ስለዚህ artificial ነገር የራሷ አይምሮ ስህተት አይፍጠር እንጂ በዙሪያ ያለው ነገር የተፈጠረባት ስህተት እሷ ላይ ጫና እንዳያደርግባት በቃ ቅርብ ነኝ። ምንም ችግር ቢፈጠርም መታ እንድታዋራኝ መጀመሪያ ትልቁ ቅርርብ ነው። ሴት ልጅ የሚጎዳት ምንድን ነው? ከልጅነቷ ጀምሮ ጓደኛ የሚባለውን ነገር ስሜቷ የሚጋራት ሰው፣ እኔ ሁሉንም ነገር እንዳልኩሽ እንደምታይ ወጣትም ስለሆንኩ ዝቅ ሕፃን ልጅም ስለነበርኩ እኩዬ እስክትመስለኝ ድረስ ነው። አሁን ስሜት በጣም በጣም በመጥፎ መንፈስ ተገዝቷል የብዙ ሰው ስሜት። ስለዚህ የሌላውን ሁላ ስታገል ብዙ ሰው ችግር የሚፈጥረው የራሱን ቤት ሳያስተካክል ወጥቶ ሌላውን ዓለም ሲያደርግ ነው ችግር የሚፈጥረው። ስለዚህ እኔ ዓለም የኔ ነኝ፣ የኔ ዓለም ልጄ ናት። የኔን ልጅ ህይወት ካስተካከልኩ ሁሉም ሰው እንደኔ የራሱን ህይወት ከኖረ የራሱን ልጅ ካስተካከለ ሁሉም ነገር ይጠራል። አሁን እኔ ስለ መብት ወንድ ሴት ብትይኝ አይገባኝም። ምክንያቱም ግማሽ አካሌ ወንድ ነው፣ ግማሽ አካሌ ሴት ናት። ያውም የምፈልገውን እየሞላው ማሳድጋት ሴት። ስለዚህ ይህን መንገድ እንዳልኩ ስነ ጥበቡ ይጨመርበት። ግን ጉዳት የሰው ልጅ መናደድ ያለበት ሲያጠፋ ነው። ማንም ሰው መጥቶ በውጭ ባለው reaction ራስሽን ተወቃሽ አድርገሽ ልታዝኝ እንዳትችይ አድርጌ ስላስተማርኳት ይሰማታል ብዬ አላስብም። ቢሰማትም ደግሞ ስታካፍለኝ ለእያንዳንዱ ችግር መፍትሄ በዛው ሰዓት ለመፍጠር ዝግጁ ነኝ።
ደስ ይላል በጣም። እንግዲህ ደግሞ እስክታረጅ ድረስ ኖረክ የእሷን ስኬቶች በጠቅላላ የምታጣጥምበት ጊዜ እንዲኖርህ እመኝልሃለሁ።
እድሜና ጤና ይስጠኝ። አሜን።
ስለ ሽልማት አልበም እናውራ፣ እያጠቃለልን ስለሆነ። አብራችሁ ሙዚቃ ሰራችሁ፣ አልበማችሁን አሳተማችሁ። በልጅነቷ የልጅህን አሻራ እንድታሳርፍ ከአባቷ ጋር በጣም ትልቅ ነገር ነው። ደስ ይላል። በዚሁ አጋጣሚ እንኳን ደስ አለክ ብያለሁ፣ ግን ካሜራውን ፊት እንኳን ደስ አላችሁ። ደስ ብሎኛል በጣም። እና ፕሮዲውሰሮች መፈለግ ወይ ስፖንሰር መፈለግ ሌላም ሌላም ነገር ይሄ ተጠቃሚ የሚያደርጋችሁን ነገር ማድረግ ትችል ነበረ። ግን ራሳችሁ ዩቲዩብ ላይ ነው የተጫነው። ቤተሰቦቼ description ላይ ስላለ link ኡ ኤላማና ክርስቲ ብላችሁ ቤተሰብ እንድትሆኑ አልበማቸውንም እንድታዳምጡ ጠይቃለሁ። በዚሁ አጋጣሚ ስለሱ ንገረኝ እስቲ።
አዎ፣ የአልበሙ ርዕስ እንዳልኩሽ የኑሮ የሁሉ ነገር ርዕስ ነው፣ ሽልማት ይባላል።
ሽልማት።
ሽልማት ደግሞ ያልኩት ምናልባት ካልገለጽኩት አላውቅም። ዋንጫ ብትሸለሚ አንቺ ዋንጫው ለአንቺ ትልቅ ነገር ሊሆን ይችላል። አንቺ ግን ለዋንጫው ምን ሆነሽ? ምንም። ማንም ቤት ቢቀመጥ ትርጉም የለውም አይደል ዋንጫው። ስለዚህ የእሷ ሽልማትነት እና የኔ ሽልማትነት በሁለቱም side ነው ያለው። ሰው ዋንጫ ተሸልሞ ራሱ ሽልማት ተሸለምኩ ብሎ ሊያስብ ይችላል። ግን ሽልማት በሁለቱም በኩል ሲሆን ነው ፍቅር ፍቅር የሚሆነው፣ በሁለቱም በኩል ሲያዝ አይደለ? ያለበለዚያ ሽልማት ሽልማት የሚሆነው በቃ የሽልማት ትርጉም ቀጥታ የተካተተበት ሽልማት ስለሆነ እኔ እሱን ርዕስ ለሰው አስተላልፌ ማለፍ ነው የፈለግኩት። ከዛ ውጭ በ process ኣችን ውስጥ ደግሞ የእሷ ችሎታ አለ እንዳልኩሽ ነገ ትልቅ ነገር ነው። አልበም ሲባል አሁን ለእሷ እኔ እኮ ድሮ አውጥቻለሁ ብላ ታስባለች። ያን ነገር ከሰራው በኋላ ብዙ ፕሮዲውሰሮች እንዳልኩሽ በብዙ ሚዲያዎች ነው፣ ከሰባት ስምንት በላይ ሚዲያዎች ነው interview ተደርገን promote ያደረግነው ያንን አልበም። ያን ነገር ሲያዩ መጡ ፕሮዲውሰሮች፣ በዚህ ዋጋ እንግዛችሁ፣ በዚህ ዋጋ እንግዛችሁ አሉን። ግን በዛ ዋጋ ከሸጥኩላቸው ዛሬ ትልቅ ገንዘብ ላገኝ እችላለሁ። ግን ያኛው ገንዘብ ነገ የእሷን credit ሁል ጊዜ በእነሱ ባለቤትነት ስር ነው የሚሆነው። እንዳልኩሽ አንድ ብዬ ብጀምር አሁን ለልጄ ማወርሳት ሀብት አሁን የዩቲዩብ ነገር ትልቅ ነገር ነው። በእኔ እድሜ ዛሬ እዚህ ካደረስኩት እሷ ደግሞ ገና ልጅ ናት። ነገ በራሷ ያበዛችውም subscriber ሁሉም ነገር እሷን የሚከተላት ሰው አንዴ መስመሩ ተጀምሯል፣ በእሷ መንገድ እንዲሄድና ያ ፓተንት የአልበሟ ፓተንት ሁል ጊዜም በእሷ ስም እንዲሆን ስለፈለኩኝ አብረው ያድጋሉ።
አብረው እያደጉ ማለት ነው።
ምክንያቱም ዛሬ ትልቅ ነገር ከሰው expect አታደርጊም። መጀመሪያ እኔ የደረስኩበት level አለ፣ እሷ ደግሞ ገና አብራ ስትሄድ አልበም ሰርቼ የጀመርኩት ብላ እንድታስብና የዛ ነገር ፓተንት ሁሌም በሌላ ሰው ስም ከሚሆን በእሷ ስም ቢሆን ይሻላል ብዬ ዩቲዩብን እንደ አንድ company ማለት ነው ለማውረስ ነው። የእሷን ኃላፊነት፣ የእሷን ስራ፣ በእሷ ምክንያት ነው ብዙ ነገሮች የመጡት። ስለዚህ እንደ እሷ አውርሻት ለማለፍ በሰው ነገር ውስጥ ገንዘቡን ኃላፊነት መውሰድ ነበረብኝ ማለት ነው የሚመጣውን ነገር። ስለዚህ ሽልማትን አልበም በዛ መንገድ ሰርተን የራሳችን tube ላይ ለቀነዋል። ሁልጊዜም የእሷ ነው፣ ምርትነቱ የእሷ ነው። አውርሻት የሚሄደው ነገር ስለሆነ በእሷ ስም አረኩት። ብዙ ገንዘብ ለምን አላገኘም ብባልም ግን እኔ ነገ ነው የሚታየኝ በልጄ ሀሳብ ዛሬ አዎ፣ እሷን በግጥም ተሳትፋለች።
ዜማ ያንተ ነው።
እንዳልኩት የበሰለችበት መንገድ ስለሆነ በሙዚቃ ሙዚቃም እንደዚህ ቢሆን እንደዚህ ቢሆን ሀሳቦች አሏት ውስጧ። በቃ ማን እንደሚረዳኝ አላውቅም። በሙዚቃ ሊቅ ነኝ የሚል ሰው መጥቶ የእሷን እውቀት ቢያይልኝ ደስ ይለኛል። ምክንያቱም እኔ ባለችኝ አቅም እንግዲህ ከአእምሮዬ በላይ የሆነ እውቀት ነው ያላት እና ዝም ብሎ ደግሞ በቲክቶክ viral ቪዲዮ እንዳይሆን አባቷም እስከ መጨረሻ ደርሶ አልበም ሰርቶ አሰርቷት ይዟት ወጥቷል የሚባለውን ነገር እንድታደርግና በቃ አንድ ነገር ሰርታለች የሚለውን ነገር ለማድረግ ነው። ሽልማት አልበም ሰርተናል። በራሳችን tube አለ፣ የገባችሁ መከታተል ትችላላችሁ። ሽልማት ይሄን ይመስላል።
Nice፣ ደስ ይላል። በጣም ትልቅ ውሳኔ ነው።
Thank you በጣም። አንቺስ የህይወት motto ሽ ምንድን ነው ስልሽ በቃ ከእንደዚህ አይነት life ውስጥ ምንድን ነው የምታስቢው? ምን አለማድረግ ነው ብዙ ነገሮችን ያስተካክልልኛል ብለሽ የምታስቢው ነገር ምን አይነት ሁኔታ እንደ ጓደኛ ስለሚያስፈልገኝ ነው መልሱ። ምን አይነት ነገሮች ላይ ከአንቺ እንጠብቅ? በዚህ በፖድካስት ዙሪያ የምታስቢው ነገር?
ታውቃለህ እኮ እኔ ከምመልሰው እስካሁን ድረስ በጓደኝነት ሂደት ውስጥ ባየሃቸው የኔን ሀሳብ፣ የኔን interest፣ በሙያዬ ምን እንደምፈልግ፣ ምን ማጋራት እንደምፈልግ፣ የት መድረስ እንደምፈልግ ታውቃለህ። አብዛኞቹን ጥያቄዎች መልሶቹን እያወቅኩኝ ስጠይቅህ ነበር። ምክንያቱም ለተመልካቾቹ ስለሚያስፈልግ ማለት ነው። እኔ ውስጥ ብቻ ተቀምጦ እንዲቀር ስለማልፈልግ። ስለዚህ እኔ ከማብራራው አንተ ብትመልስልኝ በጣም ነው ደስ የሚለኝ። ምን ያህል እንደምታውቀኝ እረዳበታለሁ።
አንድ motto ሽን ብቻ ንገሪኝ፣ ችግር የለም። ረጅሙን ነገር ያው እንዳልኩሽ ለእነሱ እንድትመልሽላቸው ነበር።
መጨረሻ ላይ መልሳለሁ። ከኔ እንዳትኮርጅ ብዬ ነው።
ግን እንዳልኩሽ አላማሽን ይዘሽ ጽኚ፣ የራስሽ ነገር እንዳልኩሽ እንዲኖርሽ። አሁን እኔም በልጄ በትንሽነቷ ይሄን ነገር አይደል ያሰፈርኩላት። አንቺም ቢያንስ ያለሽን ነገር ይዘሽ የምትሄጂበት መንገድ ጽናትሽ በጣም ደስ ይላል። እንዳልኩ ያው እስካሁን እንደነገርኳቸው ነው፣ ጥንካሬሽ ማለት ነው። ማንም ሰው ለህይወት ሲል ሌላ አማራጭ አግኝቶ በዛ በኩል ሙያሽን እንኳን ሳትቀይሪ ብዙ ነገር የምታደርጊበት መንገድ ላይ ያለሽ ጽናት ቀላል አይደለም። በሴትነትሽ እንዳልኩሽ እኔ ሴት ልጅ ስለማሳድግ ፈተናውን አውቀዋለሁ። ብቻሽን ብዙ ነገር እየታገልሽ እንደሆነ ይገባኛል። ግን በሌላ መንገድ ሳይሆን አሁንም መተሽ ባለሽ እውቀት ነው ልታሸንፊ ህይወትን እየታገልሽ ያለሽው። ስለዚህ ይሄ ነገርሽ ቀላል ነገር አይደለም። በዚሁ ቀጥይበት። እኔ የማውቀው የመጨረሻውን ጽናት ነው። በመሀል ያለ process አንድ motto ካለ ብዬ ነበር የጠየቅኩሽ። እሱን ደግሞ አንቺ ለተመልካች ተናግረሽ ራስሽ ለፊ።
እሺ፣ እንግዲህ motto እዚህ ጋር ቁጭ ብሏል። አለላ ነው።
ስለሱ
አለላ፣ በአለላ ውስጥ ሰውነትን አየዋለሁ። በአለላ ውስጥ ኢትዮጵያን አያታለሁ። በአለላ ውስጥ ሀሳብን አያለሁ። ሁሉም ሰው መልካችን ብቻ ሳይሆን ብዙ ነገራችንን እግዚአብሔር የተለያየ አድርጎ የፈጠረ ግን ሰው ብሎ አንድ ያደረገን በምክንያት ነው። ምክንያቱም አይኖቻችን ውበትን እንዲያደንቁ፣ ውበትን እንዲመለከቱም፣ ተፈጥሮን እንዲያጣጥሙ አድርጎ አይደል የፈጠረን። ስለዚህ የኔና የአንተ መልክ መለያየቱ ነው ውበቱ። ስለዚህ እሱ ደግሞ አለላ ነው። ቅድም እንዳልኩ በጓደኝነታችን ውስጥ የሚያመሳስለን ነገር ብቻ ሳይሆን ለየቅል አራምባና ቆቦ የሆኑ አመለካከቶች አለን፣ ግን እሱ አለላ ነው። ስለዚህ እዚህ አለላ ብዬ ፖድካስት ብዬ የጀመርኩበትም ሰዎች ያለምንም ገደብ፣ ያለምንም ሰዓት limitation እውቀታቸውን፣ ሀሳባቸውን፣ አኗኗራቸውን ለሰዎች በተለይ ደግሞ ለወጣቱ ይጠቅማል የሚሉትን የራሳቸውን ሀሳብ አሁን ካንተ በጣም ብዙ ነገር ተምረናል። ለምሳሌ ይቅርታ ማድረግን፣ ከራስ ጋር መታረቅን፣ ጥሩ ነገር ወደ ትውልድ ማስተላለፍን፣ ሆድን ማሸነፍን በጣም ብዙ ነገር ነው። ተመልካቾችም አስባለሁ ብዙ ነገር እንደተማሩና ስለዚህ ያው ያማል። ለምሳሌ ዘረኝነቱ፣ ብሔርተኝነቱ፣ ለቁስ ይህን ያህል ሰው ያለበት ዓለም ያለበት ምድር የኮንትራት ጊዜ መሆኑ የምንተነፍሰው በሆነ ወቅት መሆኑን ረስተን ለብዙ ነገር ዋጋ ሊከፈልለት ለማይገባው ነገር ዋጋ ስንከፍል ምናምን ያመኛል። ግን የኔ ህልም እሱን ሁሉም ሰው ተረድቶ አለላነታችን ቀለማችን ገብቶን ኢትዮጵያ ድሮ እንደነበረችው የስልጣኔ ዘመን በጣም ድንቅ ሆና ማየት እመኛለሁ። እሱ ነው motto ዬ። ከግለሰብነት ያለፈ motto ነው ያለኝ። ለዛ ነው አለላ ብዬ የመጣሁት። ስለዚህ ሁሉም ባህል፣ ሁሉም እሴት ኢትዮጵያ ውስጥ ያሉት ሁሉንም ባህሎቻችንን እሴቶቻችንን አከብራለሁ እና እዚህ ውስጥ የምታያቸው እያንዳንዱ ቀለማት የነዚህ እንደዚህ መዘበራረቅ፣ የነዚህ መዥጎርጎር፣ የነዚህ መለያየት ነው ውበት ያደረገው። ይህ ቆሎ ያስቀመጥኩበትን ስፌት እንደዚህ ውብ ያደረገው የተለያየው ነገር መሰብሰቡ ነው። ስለዚህ እንደዚህ አይነት ልዩ የሆኑ ሀሳቦች ግን አንድ ላይ ሲሆኑ ደግሞ የሰው ልጅ ክቡር ነው የሚለውን ሀሳብ የሚያስተላልፍ motto ነው ያለኝ። ስለዚህ ከዚህ በኋላ አለላ የሆኑ እንግዳዎች እየመጡ ሀሳባቸውን እንዴት እንደኖሩ፣ ምን እንደሚያስገርማቸው፣ ምን እንደሚያሳዝናቸው፣ ነገን እንዴት እንደሚያሸንፉ፣ የት እንደሚደርሱ ከነሱ እኔ 40 ዓመት 50 ዓመት ኑሬ ከምሳሳት 60 ዓመት ህይወትን ኖሮ እንዲህ እንዲህ እኮ አድርጌ ነበር፣ ልክ አልነበርኩም፣ እንዲህ አድርጌ ደግሞ ልክ ሆንኩኝ የሚለን ሰው እዚህ ጋር ቁጭ ብሎ፣ ለምሳሌ አንተ ቅድም ስለ teenager ነት ጊዜ ስታወራ እኮ የሚማር ልጅ አለ። አራዳ የመሰለው ነገር የምር እርድና እንዳልሆነ አሁን ይማራል ካንተ ማለት ነው። ስለዚህ ከነዚህ አለላ የሆኑ ሰዎች እየተማረን ህይወታችንን እያቀለልን፣ ተሳስተን የምንማረውን ነገር ሳንሳሳት ከሰዎች የምንማርበትን መድረክ ለማዘጋጀት ነው እና ትልቅ ሚዲያ እንደሚሆን፣ ትልቅ ሀሳብ የሚንሸራሸርበት መድረክ እንደሚሆን ተስፋ አደርጋለሁ። ለዚህ ደግሞ የእናንተም እገዛ ያስፈልገኛል። ስለዚህ ለቤተሰቦቻችሁ comment በማድረግ፣ share በማድረግ፣ ቤተሰብ በመሆን አብራችሁ እንድትሆኑ ጠይቃለሁ። ምክንያቱም ያለ እነሱ ምንም ላደርግ አልችልም አይደለ? ተመልሶልሃል ወዳጄ?
በሚገባ። እውነት ግን በጣም ደስ ያለኝ ስልሽ እንደ ቤተሰብ ቁጭ ብለን የተሰማንን ነገር ማውራት ነጻነታችን ስልሽ interview አይደለም ያስተዋወቀን፣ ከልብ የጠለቀ ጓደኝነታችን የልባችንን እንድናወራ፣ ምክንያቱም እነሱ የሚያገኙት ነገር ለስራ የተባለ ነገር አይደለም። ከውስጥ ያለ ነገር መተዋወቃችን፣ ኑሮዬን ማወቅሽ፣ ኑሮሽን ማወቄ ምናምን እነሱ ትክክለኛ የውስጣችንን እውነት እንድናወራ አድርጎናል። እና ዝም ብሎ ከላይ ከላይ ላለ ለስራ ብቻ ተገናኝቶ ታሪክን በግድና በ script ከሚነገር ጨዋታ ይልቅ የእኛ የጠለቀ ከቤተሰቦቻችንም ከልባቸው ቁጭ ነው የሚከታተሉት መሆኑን ቢያንስ ሁሉም ሰው እንዲያውቅ ነው። በጣም መወድሽ ማከብርሽ ጓደኛዬ ነሽ። ያ ነገር ደግሞ የልቤን እንዳወራልሽ አድርጎኛል። ስለዚህ የተለያየ ነገር እውነት አለው ነገር አንዳንዴ ቁጭ ብሎ ጓደኛሞች የሚያወሩት ነገር ሁለታችን በተለያየ ሙያ ሆነን ተገናኘንና ጓደኝነታችንም እንዳለ ሆኖ ብዙ ነገር እንድናወራ ሆነ። ስለዚህ ይሄን ፍቅራችንን share አድርጎ ብዙ ሰዎች ሊያዩትና ሊማሩበት ቢሆን ደስ ይለኛል። ደስ ብሎኛል። Free ሆኜ ነው እንደ ጓደኛ ካፌ ውስጥ ቁጭ ብለን ያወራን ነው የመሰለኝ እንጂ በእንደዚህ አይነት ጉዳይ ላይ የሆነ ነገር አልመሰለኝም። እና ይሄ ደግሞ የፈጠረው የአንቺ ተግባቦት፣ የአንቺ ነጻነት፣ የአንቺ ግልጽነት እና የማይቆም ወረት የሌለው ጓደኝነት ነው። ስለዚህ ለዚህ ምስጋና ላቀርብ እወዳለሁ። ስለጋበዝሽኝ በጣም አመሰግናለሁ። ያለኝን ነገር share እንዳደርግ በደንብ ቀጥይ፣ ብዙ ነገሮችን እንደማይ ተስፋ አደርጋለሁ። ያው እኔ ምንም ፍላጎት ስለሌለኝ የራሴን ኑሮ ደግሞ እየኖርኩኝ እየጋበዝኩሽ የቤታችንንም እንቀጥላለን፣ ኑሯችንን እንቀጥላለን። ጓደኝነታችን የወረት እንዳልሆነና ይሄ interview እንዳላገናኘን በፊትም ተነጋግረንበታል። አሁንም ዛሬም ተገናኝተናል። ከዚህ በኋላ ደግሞ ከቤታችንም ሆኖ የረዘመ ነገር ተከታታይ ነገር እንዲጠብቁ ነው ለቤተሰቦች የምነግራቸው። ምናልባት ከዚህ በፊት fake ነገር እንዳይሆንብን ነበር። ብዙ ማስታወቂያዎች ይመጡልን ነበር። እንዳልኩሽ በጣም viral የወጣ ቪዲዮ ነው የነበረን። ከብዙ ሚሊዮን በላይ እይታዎችን ያገኘ ነው የኛ ፕሮግራም የነበረው እና የዛኔ ትክክለኛ ባልና ሚስት ሆኖት በእናንተ ቲክቶክ እንደዚህ አይነት ስራዎች ስሩልን እያሉን እንዳልኩሽ ብዙ ቦታ ሆቴሎችም ማንኛውም አይነት ምርቶችን ለማስተዋወቅ ስንል fake እየሆነብን ምናልባት ጓደኝነታችን ሰው የሚጠብቀው ሌላ እኛ ጋር ያለው ነገር ሌላ እንዳይሆንብን ነበረ እና እየመጡ ብዙ ማስታወቂያዎች አልሰራንም። ግን አሁን ነገሮች የተስተካከሉ ነገሮች አሉ። ብዙ ነገሮች መስራት የምንችልባቸው ሁኔታዎች አሉ። በቲክቶክም እንዳልኳቸው የራሳችንን ነገር ይዘን እየመጣን ቤተሰባዊነታችንን ስናጎላ ሰው ደግሞ ማስታወቂያ ማየት የሚፈልገው የእውነት በሚዋደድ የእውነት በሚስማሙ fake እንዳይመስል ማለት ነው። ስለዚህ ያን ነገር ለማድረግ ዝግጁ ነን። ከዚህ በኋላ የፈለጋችሁትን ስራዎች አብረን በመሆን በመስራት ፈቃደኝነታችንን እንገልጻለን።
ስለዚህ ከዚህ በኋላ በአዳዲስ ስራዎች ይጠብቁን። ግን ከዚህ በፊት የመጡት ነገሮች፣ የመጡት ማስታወቂያዎች እኛ ማንሰራቸው ወይ ደግሞ የመጡት ምርቶች መጥፎ ስለነበሩ ሳይሆን የማስታወቂያው direct ተደርጎ የመጣበት መንገድ እኛ already ድራማ የሆነ ወይ fake የሆነ ወይ ከማንነታችን ጋር የሚጣረስ ነገር ስለነበር ጓደኝነታችንን የሚያሳጣ፣ ማንነታችን ጋር የተጣረሰ፣ ነገ ብንጠየቅ መልስ የማንሰጥበትን ነገር አድርገን ገንዘብ ማግኘት ስላልፈለግን ብቻ ነው። በዚሁ አጋጣሚ የተቀየሙንም ካሉ እንግዲህ ጉዳዩ ይሄ ነው። ከዚህ በኋላ ግን በአዳዲስ ስራዎች የምንመጣ ይሆናል። ሌላ ጓደኛዬ ብቻ ሳይሆን እንግዳ የሆነክ ድንቅ የሆነ ሌላ ቦታ ያላወራኸውን ማጋራት የማትፈልገውን ነገር ግን ሰዎች ካንተ ብዙ ነገር ይማራሉ ስልህ እሺ ብለህ መጥተህ የልብህን የሆድህን ስላጫወትከኝ በጣም ነው የማመሰግነው። ክበርልኝ። ከዚህ በኋላ የሚያሰብከው ነገር ብዙ የሚያጓጓ ሰው ባትሆንም ነገር ግን በልብህ የምትመኘውን የምትሻውን ነገር እግዚአብሔር እንዲያሳካልህ እመኝልሃለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ የኔ ቆንጆ።